መቀበል እፈልጋለሁ ብላ ደጋግማ ስትጽፍ እርግጠኛ ነሽ ብዬ ያስገባዋትኝ። ከዛ አባቴ ታሞ ነው ምናምን ብላ አወራችሁ ፌራ ሰው እንዲረዳ ታደረገ። ታሜ ደግሞ ወዲያው በ24 ሰዓት ውስጥ case ዋን እንትን አለ ማለት አቡሂር እንዲወጣ አረግ ማለት ከዚህ ሀገር መውጣት የምትችልበት ነጭ ወረቀት አዘጋጀላት ማለት ነው። እና ከዛ በኋላ ግን ምን አለች? የዛን ቀን ከጸለያችሁልኝ በኋላ 2 ቀን የሚገርም እንቅልፍ ተኛው። የመንፈስ ጭንቀት ይዟት ነበር እና ጭንቀት ይዞኛል፣ እጨነቃለሁ፣ አልተኛም እና የጭንቀት መድኃኒት ወስዳለሁ ብላ ነበር። እንደዛ ስትል ነው እኔ ራሱ በዛ ሰዓት ያስገባት የነበረው። ሰኞ መጥታ እንዲጸለይላት መኪና ልልክላት ብዬ location አላከችም። Location ላኪ ብዬ አላገኘኋትኝም። አሁንም ዛራ ፈቃደኛ ከሆንሽ ሐሙስ እንዲጸለይልሽ አደርጋለሁ። እሺ፣ አርብ church አለ፣ ሐሙስ ግን ቄሱ ቤት ጸሎት አለ፣ እንዲጸለይልሽ አደርጋለሁ።
እኔ እኮ ትደውያለሽ ብዬ ስላሰብኩ ነው፣ አላጨናነቅሽም ብዬ ነው።
እሺ።
ወንድሞች አሉ ይዘውሽ የሚመጡ ይጸለይልሻል። ልክ ጸሎት ሲያልቅ ደግሞ ይመልሱሻል። ችግር የለም።
ጎበዝ ሳምሪ። እሺ ኦፎን ቢንቱ፣ አንቺ ደግሞ ቀጥይ እህታችን።
እንዴት ናቸው? ሰላም ነው?
ሰላም ሰላም።
እግዚአብሔር ይመስገን እኔ ደህና ነኝ። በጣም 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 ስላስገባኝ በጣም አመሰግናለሁ። በናናዬ ፍራውልዬ በጣም እናመሰግናለን። ሁላችሁም እዚህ ያላችሁ እግዚአብሔር መንፈስ ቅዱስ ይባርካችሁ። በጣም ደስ ብሎኛል። እኔ መዝሙሩን እየሰማው ደስ ብሎ ነበር። የምታስገባኝ ሁላ አልመሰለኝም። የእውነት በጣም ነው ደስ አለኝ። እኔ አማኝ ነኝ፣ ግን በቃ የሆነ ውስጥ የነበረ ነገር ነበር እና በጣም የሆነ ደስ የማይል ስሜት ውስጥ ነበርኩኝ። ግን እዚህ ሲገባ በጣም ደስ ብሎኝ ነበረ። እግዚአብሔር ይባርካችሁ፣ ዘመናችሁ፣ ህይወታችሁ ይባረክ። ሁላችሁም እዚህ ያላችሁ ውጭ ያላችሁ መንፈስ ቅዱስ ይባርካችሁ። ፍራውልዬ በጣም እናመሰግናለን። በጣም በጣም ነው የምንወድክ፣ እናከብረሃለን። ከዚህ በላይ ጸጋውን ቅባቱን ይጨምርልን እና ከዚህ በተረፈ follow ብትመልስልኝ በጣም ደስ ይለኛል የኔ አባት።
እሺ ሲመጣ እንትን ይልሻል። እናመሰግናለን። ኦፊን ቢቱ፣ ራሄል ንጉሴ። እሺ እህታችን ደግሞ አንቺ ቀጥይ፣ mute አድርጊ።
ባሌክስ።
Hi፣ እንዴት ነሽ ርች? ሰላም ነው?
ሰላም ለእናንተ ይሁን። እንዴት ናችሁ? ባናና ጌታ ኢየሱስ ይባርክ። እኔ አንተ እኮ ስትናገር መልእክት ነው ታውቃለህ አይደል? ከውስጥህ ባታውቀውም ብታውቀውም እግዚአብሔር በአንድም በሌላም መቼስ እግዚአብሔር ሲናገር የአንዳንዶችን እብደት ለመመለስ በአህያም ተናግሯል። እንኳን አንተም በሚመስል ወንድም አይደለም እና እግዚአብሔር በጣም ከልብህ ነው ደግሞ ከውስጥ በሚወጣ በመንፈስ በሆነ ነው የምትናገረው እና የመዳን ቀንህ ደግሞ የውሳኔ ቀንህ ማለት ውስን ጭክን የምትልበት ቀን በጌታ በኢየሱስም ይፍጠን ብዬ ነው ለአንተ ምጸልይልህ። ሁልጊዜ በቃ ስለ ጌታ ስትናገር ደስ ይላል። ተባረክ። ይሄ ቅንነትህ አይወሰድብህ። በእውነት እንደዚህ ከነ አብርሃም ከነ ጴጥሮስ ከነ ጳውሎስ ማህበር ከቅዱሳን ማህበር ከነሱ ጉባኤ ተካፋይ የምትሆንበት ቀን ይፍጠን ብዬ ነው ለአንተ የምጸልየው። ሌላው ሰብልዬ፣ ሳምሪ፣ ኦፊን እና ህዊ ፈዲ ጌታ ኢየሱስ ይባርካቸው። ፌራዬ ጌታ ኢየሱስ ይባርክህ። እንግዲህ እግዚአብሔር የትውልድ አባት ትውልድን በአንተ እግዚአብሔር ወደ መንግስቱ እየጠራ ስለሆነ እግዚአብሔር ትከሻህንም ልብህንም ሰፋ እንዲያደርግልህ እንጸልይልሃለን። ደግሞም ጸልዩለት እግዚአብሔር እንዲረዳው። ምክንያቱም የሚሰራው መንፈሳዊ ስራ ስለሆነ ጦርነቱ መንፈሳዊ ዓለም ላይ ነው እና ያው በዚህ ደግሞ ሰብል እያለች ትጸልያለች፣ እኔም እጸልይላለሁ። ሌሎቻችንም ለአገልጋዮች በቃ ወደ ህዝብን ወደ እግዚአብሔር የሚጠሩ ሰዎች ሰው በዳነ ቁጥር ወደ እነሱ የሚወረወር ደግሞ የበቀል መንፈስ አለ። ስለዚህ ይህንን መርሳት የለብንም፣ መጸለይ አለብን። ሌላው ስለ እህታችን እግዚአብሔር የተባረከ ይሁን። በእውነት ስለ አንቺ አንዳንድ ጊዜ ሰው የማይደርስበት ቦታ ላይ እግዚአብሔር ራሱ ራሱን ይገልጥላቸዋል። ለሙስሊሞች ብዙ ጊዜ ለእኔም ቢሆን ለእሷም ማንም ሰብኮን ወደ ጌታ መምጣት አንችልም። ምክንያቱም ከልጅነታችን ጀምሮ የገባብን ምን አንድ ነገር አለ። በቃ ስለዚህ ያንን ነገር ከልባችን ማንም ሊወስደው አይችልም። ምክንያቱም የሰው ንግግር በፍጹም እኛን ሊያሳምነን አይችልም። በተለይ ከእስልምና የምንመጣ ሰዎች ግን ጌታ ኢየሱስ ክርስቶስ ያን ውስጠኛውን ድንጋዩን ልብ ሲነካው በቃ በሱ ፊት መቆም አንችልም። ደግሞ ካመን ይውላችሁ ወደ ግራ ወደ ቀኝ አንልም። በቃ ጸንተን ነው የምንቀረው። ስለዚህ እግዚአብሔር አምላክ በጌታ በኢየሱስ ስም እሱ ያስተምርሽ። በምትሄጅበት መንገድ ሁሉ በጌታ በኢየሱስ ስም መንፈስ ቅዱስ ይምራሽ። ተተክለሽ ቅሪ። በቃ እንደወሰንሽባት ቀን ይቺ ቀን የማትጸጸችባት ቀን ነው። እኔ ብዙ ውሳኔዎች ወስኜ ባልወሰንኩ ብዬ የተጸጸትኩበት ዘመናቶች ነበሩ። ግን በጣም በውሳኔ ሁልጊዜ እግዚአብሔርን የማመሰግነው የምባርከውም የዳንኩበትን ቀን፣ ክርስቶስ ኢየሱስን የህይወቴ ጌታና አዳኝ አድርጌ የተቀበልኩበትን ቀን፣ እሷን ቀን አልጸጸትባትም። ስለዚህ ይሄ ውሳኔሽ በፍጹም ወደኋላ እንዳትመለሽ እሺ። እኔ እናት ዱባይ፣ እዚሁ ዱባይ የምትቀሪ ከሆነ እኔ ራሴ ስለ ደህንነት አስተምርሻለሁ። እኔ ራሴ እሺ።
2 ሳምንት ነው የቀረኝ ወደ ሀገሬ ልገባ።
የምትሄጂ ከሆነ ደግሞ እዛ የሚያስተምሩ ልጆች አገናኝሻለሁ። ያው ትንሽ ያለሽበት ሁኔታ፣ ያለሽበት ሀገር እዛ ጅማ አካባቢ ካሉ ከእስልምና ወደ ክርስትና የመጡ መጽሐፍ የሚያስተምሩ ሀያላኖች አሉ፣ እነ መሐመድ አበባው፣ ሌሎችም ሌሎችም። ስለዚህ እነሱ ላገናኝሽ ይችላለሁ። ግን መከራ ሊመጣብሽ ይችላል፣ ፈተና ሊመጣ ይችላል፣ ተግዳሮት ሊመጣ ይችላል። ውሳኔሽ ግን እስከ መታረድ ቢሆን፣ እስከ ሞት፣ እስከ ሰይፍ ቢሆን ግን ይህንን ሀሳብሽን እንዳትቀይር ጽኝ። እሺ። ምክንያቱም ያመንሽው ሃይማኖት አይደለም የቀየርሽው፣ ከዘላለም ሞት ወደ ዘላለም ሕይወት ነው የተሻገርሽው። ለዚህ ወንጌል ደግሞ አባቶቻችን ተዘግዝቀው ተሰቅለዋል። እነ ጳውሎስ በሰይፍ፣ እንደውም ጳውሎስ እንደው እንደ ጌታ ሁኜ እንደ ተሰቅዬ ባከብረው በሞቱ እንኳን ሊያከብረው ይመኝ ነበር። ግን እሱ ሮማዊ ዜግነት ስለነበረው ተቀልቶ ሞተ። ገብቶሻል? ተሰቅሎ እንኳን ለመሞት በሞቱ እንኳን ሊያከብረው ይፈልግ ነበረ። ስለዚህ በምንም አይነት ሁኔታ ውስጥ ቢመጣ፣ ሰይፍ እንኳን ቢያልፍ ባንቺ ህይወት ላይ እንደ ታላቅ ደስታ ቆጠሪው። መከራችን መስቀሉ ነው። መስቀሉ መከራ አለበት። ምንም እኛ ለብር አይደለም ሃይማኖት የቀየርነው ወይም ለወንድ ብለን አይደለም ሃይማኖት የቀየርነው። ማንም በሌለበት ብቻውን ያገኘን በመከራችን የደረሰልን እግዚአብሔር ብቻ ነው። ስለዚህ በመከራሽ ቀን የመጣ ኢየሱስ ነው። ይችን ቀን እንዳትረሽ። ምንም ነገር እንኳን ብትረሺ ያኔ መጥቶ ከገደል ያወጣሽን እጅ እንዳትረሹ። ያ እጅ በህልምሽ በውንሽ ትውስ ይበልሽ በጌታ በኢየሱስም። ስለዚህ አንድ ቃል አነብና ነገሬን አሳጥራለሁ። መዝሙር 34 ቁጥር 8 ላይ እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው ይላል። እግዚአብሔር ቸር ነው። በባህሪው እግዚአብሔር በጎ፣ መልካም፣ ፍቅር ነው። ስለዚህ ይሄንን ደግሞ ቸር እንደሆነ ቅመሱ፣ ቅመሱና አውሩ። አሁን መዝሙረኛው የእግዚአብሔርን ቸርነት ከነገራቸው በኋላ ኑና ቸርነቱን ደግሞ ቅመሱ ብሎ ይጋብዛቸዋል። ስለዚህ እዚህ ሁናችሁ 364 ሰዎች የምትሰሙት እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። ስለወደደን፣ ዓለምን ስለወደደ ነው ልጅ አንድያ ልጁን የሰጠው። እግዚአብሔር ቸር ስለሆነ ነው የማይገባንን ይገባቸዋል ብሎ የሰጠን። ስለዚህ ከኛ መልካምነት፣ ከኛ ቅንነት፣ ከኛ ምንም አይደለም። ከእግዚአብሔር ፍቅርና ቸርነት የተነሳ እግዚአብሔር አንድያ ልጁን ሰጥቶ ከዘላለም ሞት ወደ ዘላለም ሕይወት አሻግሮናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ልጁ ያለው ሕይወት አለው ነው የሚለው። የእግዚአብሔር ልጅ የሌለው ሕይወት የለው። ስለዚህ ሃይማኖት ያለው አይልም። የእግዚአብሔር ልጅ አንደኛ ዮሐንስ ምዕራፍ 5 ከቁጥር 11 ከ10 እስከ 12 ስታነቡት እግዚአብሔር የመሰከረው ልጁ ኢየሱስ ክርስቶስ ነው። ስለ ልጁ ስለ ኢየሱስ ክርስቶስ ያ ምስክርነት ያመነ የተቀበለ ነው የእግዚአብሔር ልጅ የሆነው። እግዚአብሔርም እውነት ነው ብሎ የሚያረጋግጠው እግዚአብሔር ስለ ልጁ የመሰከረውን ያመነ ብቻ ነው። ስለዚህ ኢየሱስን ስናምን ከድቅድቅ ጨለማ ወደሚደነቀው ብርሃን የመጣ ነው። ስለዚህ የእግዚአብሔርን ቸርነት ኑና ቅመሱ፣ የእግዚአብሔርን ቸርነት ኑና እዩ። ስለዚህ አሁን ያልቀመሰ ሰው taste ኡን አያጣጥመውም። እኛ ቀምሰነው ነው። ኢየሱስ ክርስቶስ ጌታ ነው። ስለ ቀመስነው ነው የምናወራው፣ ስለ ቀመስነው ነው የምንተርከው። ፈራኦል በሀብት ቢሆን እኛ ጋር እዚህ ቁጭ ብሎ ማውራት የማይችል ልጅ ነበረ። ግን ውስጡ የገባው የእግዚአብሔር ፍቅር ዝም ሊል ከሀብቱም ከዝናውም ከምንም ጋራ ሊመጣጠንለት ስላልቻለ ነው ሰዓቱን መስዋዕት አድርጎ በአሜሪካ time ቁጭ ብለው እነ ሰብለ እነ ባናና እዚህ የሚያወሩት ጊዜ ተርፏባቸው ሳይሆን ግን በጨለማ ያሉ፣ በመከራ ያሉ፣ በስቃይ ያሉ ሰዎች አሉ። ስለዚህ እኛ ብርሃናችንን ካላበራን በጨለማው ላይ የሚበራ ነገር የለም። ስለዚህ ይህ ጌታ ኑና ቅመሱ፣ እግዚአብሔር ቸር መሆኑን እዩ፣ ቅመሱት። ከዛ በኋላ እንደኛ ደግሞ እንድታወሩ እግዚአብሔር ይወዳችኋል። እግዚአብሔር ፍቅር ነው። ስለወደደን እግዚአብሔር ስለወደዳችሁ ነው ልጁን አንድ ልጁን የሰጣችሁ። ስለዚህ ይህን ስጦታ የተቀበለ የእግዚአብሔር ልጅ ይሆናል። ከድቅድቁ ጨለማ ወደሚደነቀው ብርሃን ይመጣል። የእሱን በጎነት ይናገራል። ሕይወቱ ስሙ በሕይወት መዝገብ ይጻፋል። ስለዚህ ልጁ ኢየሱስ ክርስቶስን ካላመነ ሰው አይድንም። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ስም ኢየሱስ የሚለው ስም ብቻ ነው። ይህንን አምናችሁ በልባችሁ አምናችሁ በአፋችሁ ስትመሰክሩ ትድናላችሁ። ጽድቅም የሚገኘው ኢየሱስን በማመን ነው። ድነትም የሚገኘው ኢየሱስን በማመን ነው። ከዚህ ውጭ ሌላ ህይወት የለም። እንግዲህ የመጨረሻ የምናገረው የእግዚአብሔርን ቸርነት ኑና ቅመሱ፣ እዩ። እግዚአብሔር በእርሱ የሚታመን ሰው ምስጉን ነው፣ የተመሰገነ ነው፣ የተባረከ ነው ነው የሚለው ቃሉና ይህን ነው የምላችሁ። ተባረኩ። ስለወሰድኩት ጊዜ በጣም sorry።
ግን እኔ አንድ ነገር አንድም text ደርሶኝ ነው እና አሁን አጋጣሚ ዝም ብዬ ከእናንተ ጋር ስልክ አንደኛውን ስልኬን ብድግ አድርጌ እያወራሁ ምን አለኝ አንድ ሰው የስልክ ቁጥሩ 9622 መጨረሻ የሆነ እዚህ ጋር ዋትሳፕ ላይ ነው የላከልኝ። ብዙ ነገር ጽፎልኝ ነበር። በጣም መጀመሪያው ላይ ረዥም ረዥም ስለሆነ ከታች የጻፈውን ብቻ ነው። ፍራኦል አለኝ ዛሬ ምስጋና መዝሙር ብቻ ጌታ ድንቅ ነገር አደረገልኝ፣ ድርጅቴ ተከፈተ ዛሬ፣ ነገ ስራ ጀምራለሁ፣ እግዚአብሔር ይመስገን። ስትዘምር የተያዘ ነገር እየተለቀቀ ለዛ ነው እግዚአብሔር እየሰራ ነው የሚሄደው። እንደዚህ ይኸው በእንትን የላከልኝ የምስጋና መዝሙር ጋብዘን በደንብ አለ እና ጌታ ድንቅ ነገር አደረገልኝ፣ ዛሬ ድርጅቴ ተከፈተ፣ ነገ ስራ ጀምራለሁ፣ እግዚአብሔር ይመስገናል። እግዚአብሔር የተመሰገነ ይሁን። የተያዘ ነገራችሁ ሁሉ ይለቀቅ። በጭንቅ ውስጥ ያላችሁ፣ በስራት ውስጥ ያላችሁ ነገራችሁ የተያዘ እግዚአብሔር በእኛ በዚህ በምንም በማናቀው አልፎ እየሰራ ነገርን እየፈታ ያለው እግዚአብሔር ስሙ የተባረከ ይሁን። በእውነት ነው የምላችሁ። እኔ ዝም ብዬ ነው የከፈትኩት። እሷ እስክታወራ ድረስ ስልኬን ብድግ አድርጌ እያየው ነበር እና ጌታ ድንቅ ነገር አድርገውልኛል፣ ድርጅት የተከፈተ፣ ነገ ስራ ጀምራለሁ፣ እግዚአብሔር ይመስገናል። በምትጀምረው ስራ ላይ አላቆም ይሄን ሰው በምትጀምረው ስራ ላይ ነገ በምትጀምረው ስራ ላይ እግዚአብሔር እንደከፈተልህ የበረከት በሮች ሁሉ ይከፈቱ በአንተ ላይ። የበረከቶች በር የተዘጉ ነገሮች እንደተከፈቱ እንዲሁ ስራ ላይ መለቀቅ ይሁን፣ ባርኮት ይሁን፣ የእግዚአብሔር ሞገስ ይሁን፣ የእግዚአብሔር በረከት በአንተ ላይ ይሁን፣ የእግዚአብሔር ሞገስ በአንተ ላይ ይሁን፣ የእግዚአብሔር አስፈሪነቱ በአንተ ላይ ጨምር። ይዞብህ የነበረው ሁሉ እንደተለቀቀ እንደዚሁ ስራዎች ይለቀቁ፣ ይፍጠኑ ወደ አንተ። እግዚአብሔር የበረከትን በር ይልቀቅልህ፣ ስራ ይባረክ፣ ሞገስን ይስጥ፣ በነገር ሁሉ መከናወን ያደርግልህ። ይህን ሰው አላቆም፣ ምናልባት እዚህ ውስጥ ሊኖር ይችላል። ምክንያቱም ዋትሳፕ ላይ ነው የላከልኝ እየሰማ ስለነበረ ነው ማለት ነው። እግዚአብሔር ይባርካችሁ። ስራችንን ሰርቶልናል እግዚአብሔር ነገሮቻችንን ስናመሰግነው ተንበርክከን ያልተመለሰልንን ነገር ስናመሰግነው በእልልታ በዝማሬ ውስጥ ድል አለ። የሚያመሰግን ሰው ድልን ያጎናጽፋል። ለምን? እንዳሸነፈ አምኖ ነው የሚዘምረው። እኔ አሁን በዚህ ደቂቃ እግዚአብሔርን አምኜ ብዙ ነገር የማደርገው ነገር አለ። ስለ ነገ እግዚአብሔርን አምኜ ያደረግኩት ነገር አለ። እግዚአብሔር ነገሩን እንዲያሳካ አሁን ያደረግኩት እንዲያሳካ ጸልዩልኝ። አሁን እዚህ ላይ ጸልዩልኝ። ሳምሪ፣ ሰብሊ፣ ራሄል ጸልዩልኝ እስቲ እናንተ አሁን እንዲያሳካ አንድ ነገር አደረግኩኝ አሁን ማለት ነው። እግዚአብሔር እንዲያሳካ ነገርን እንዲለቅ ጸልዩልኝ። አሁን መጀመሪያ ከሳምሪ ጀምራለሁ። አሜን እንላለን። ባናና አሜን በል። ለብዙዎቻችን
በጌታ ፍቅር ግን ለሪች በኋላ መልእክት እሰጣታለሁ። መጀመሪያ አንተ ይለቀቅል የሚለውን እንጸልይና ለሪች ግን በጌታ ፍቅር
ልቀቀው፣ ልቀቀው፣ አትያዘው፣ ልቀቀው፣ ልቀቀው፣ በቃ ልክቱን
እሰጥባታለሁ። አይ መጀመሪያ ያንተ ይቅደምልህ። እኔ በጌታ ፍቅር ሌላ ነገር ሰጣት።
እሺ በሉ ጸልዩ። ሁላችሁም እዚህ ጋር ይሳካ፣ ይለቀቅ፣ በኢየሱስ ስም ልቀቅ እያላችሁ ጸልዩልኝ። አሁን ማለት ነው አንድ ነገር አድርጌ ነው። እግዚአብሔር ነገሮችን ያስተካክል።
እሺ።
ቀጥይ።
ልጀምር?
ጀምሪ ጀምሪ።
እሺ፣ እግዚአብሔር አብ አባቶ በክርስቶስ ኢየሱስ ስም ስለሰጠን ጊዜ እናመሰግንሃለን። አባቶ በኢየሱስ ስም አሁን ደግሞ አንድ ነገር እንጠይቅሃለን። አንኳኩ በኢየሱስ ስም ይከፈታል ብለሃል። ጌታ ሆይ፣ በወንድሜ ልብ ውስጥ ያለው ምን እንደሆነ እኔ አላውቅም፣ ነገር ግን አንተ ታውቃለህ። በክርስቶስ ኢየሱስ ስም ለእሱ የሚጠቅመው እስከ አንተ ምጽአት ድረስ ጌታ ሆይ ስምህን እንዳከበረ እንዲጠቅም የሚያደርገው ከሆነ በክርስቶስ ኢየሱስ ስም ፈጣን መልስ ያገኝ። እግዚአብሔር ሆይ ጣልቃ ግባ በጌታ በኢየሱስ ስም። ጌታ ሆይ፣ ይህ ከአንተ ዘንድ ከሆነ የማንም እጅ እንዳይከለክል በክርስቶስ ኢየሱስ ስም እጸልያለሁ። እግዚአብሔር ሆይ የሰው እጅ እንዳይከለክል በክርስቶስ ኢየሱስ ስም system እንዳይከለክል እግዚአብሔር አባቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ዛሬ ዕለት ይቺ ሰዓት ሳታበቃ በክርስቶስ ኢየሱስ ስም ፈጣን መልስ ወደ ወንድሜ እንዲመጣ ጸልያለሁ። እንደውም ከጠበቀና ካሰበው በላይ እንድታስደንቀው እግዚአብሔር አባባት ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን በሚያስፈልገው ነገር አባባቱ በጠየቀ ነገር ለአንተ ባሳወቀ ነገር በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር ሆይ አንተን መልስን እንድትሰጠው፣ እንድታስገርመው፣ እንድታስደንቀው ጸልያለሁ። ደግሞ በኢየሱስ ስም አሁንም ሞገስህ እንዲበዛለት በጌታ በኢየሱስ ክርስቶስም እግዚአብሔር እነ ዳንኤል አንተ ከነርሱ ጋር መኖርህን ገና ሳይናገር ሁኔታቸው እግዚአብሔር ሆይ ይናገር እንደነበር፣ ሙሴ ደግሞ እግዚአብሔር አንተን አውርቶ ሲመለስ አንተ እንዳገኘው የአንተ ክብር በሱ ላይ እንዳለ በግንባሩ ላይ ይታይ እንደነበር በወንድሜ ላይ እግዚአብሔር ሆይ ይልቅ እንዲህ እንዲሆን ደግሞ ጸልያለሁ። በጌታ በኢየሱስ ስም እሱን ያዩ እግዚአብሔር ሆይ የእሱን አምላክ፣ እሱን ያዳነው፣ እሱን ያሳረፈው፣ እሱን የባረከው አምላክ ብለው እንዲፈልጉ በጌታ በኢየሱስ ስም ገና ቃል ሲናገር እንዲደመጥ በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ እሱን ተጠቅመ እግዚአብሔር ሆይ ጳውሎስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እሱ ከሚናገረው ቃል የተነሳ ብዙዎች ይፈወሱ እንደነበር እግዚአብሔር ሆይ ጠቢባን ሳይቀሩ አባባት ሆይ በኢየሱስ ክርስቶስም እንደነበር ደግሞ ወንድሜ በኢየሱስም እንዲህ እንዲሆንለት እጸልያለሁ። እግዚአብሔር ሆይ እሱን ያደመጡ የዘላለም እግዚአብሔር ሆይ ብርሃን እንዲበራላቸው፣ እሱን ያደመጡ ስማቸው በዘላለም መዝገብ እንዲጻፍ፣ እሱን ያደመጡ እግዚአብሔር ሆይ ለዓለም የሞተውን ጌታ እንዲያውቁ፣ እሱን ያደመጡ እውነተኛ መንገድ የሆነውን ጌታ እንዲያውቁ በኢየሱስ ስም እጸልያለሁ። አቤቱ በኢየሱስ ስም ሞገሱ ነው። አሁንም አባቶ ያንተ ጣልቃ ግባ። በኢየሱስ ስም ፈጣን መልስ ይምጣ። ሊከለክል ያለ ክፉ በስም ጉልበት ይነሳ። በኢየሱስ ስም አሜን።
አሜን አሜን። ያጠፍጥል ወንድሜ ፍራኦል።
አሜን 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 አሜን። እናስለቅቃለን። ቀጥይ ሰብልዬ፣ ቀጥይ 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 ቀጥይ።
ሃሌሉያ ሃሌሉያ። ጌታ መንፈስ ቅዱስ እንዴት አይነት መታደል ነው! የእግዚአብሔር መሆን እንዴት አይነት መታደል ነው! ጌታ ሆይ ያንተ መሆን እንዴት መታደል ነው! እግዚአብሔር ሆይ ከወርቅ ከዕንቁ እግዚአብሔር ሆይ እዚህ ምድር ላይ ካለ ኮተት በሙሉ ስለምትበልጥ ጌታ ሆይ እንድንንቀው ስላደረግክ እናመሰግንሃለን። አባት ሆይ ወንድሜን ታናሽ ወንድሜን እግዚአብሔር የዘላለም ቅዱስ መጀመሪያ በደምህ ሸፍነዋለሁ። አሁንም ዕለት ዕለት ጸልዩ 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 ሳታቋርጡ ጸልዩ ተብሎ እንደተጻፈ ጌታ ሆይ አሁንም እሳቱ ይንደድ ጌታ ሆይ እሳቱ ይንደድ፣ በመሰዊያው እሳቱ ይንደድ፣ አይጥፋ። በጌታ በኢየሱስ ክርስቶስ ስም እሱ ባለበት እሳቱ ይንደድ። በጌታ በኢየሱስ ክርስቶስ ስም ምስጋና ይብዛ፣ ወደ ሰማይ ምስጋና ይብዛ። እግዚአብሔር ሆይ የእሱ መስዋዕት አንተ የምታሸተው እንዲሆን ጌታ ሆይ አንተ የምታሸተው አንተ የምታሸተው ጌታ ሆይ አንተ የምትደሰትበት በዘመን ሁሉ ይሄንን ምድር ትቶ እስኪሄድ ድረስ አንጠፈጠፍ ሩጫዬን ጨርሻለሁ እስኪል ጌታ ሆይ የልብህን ሀሳብ እንዲያደርግ እኔ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም ቅዱስ ጌታ ሆይ አባት ሆይ የኔ ጌታ የኔ ንጉስ የምድረ በዳ ወዳጅ ንጉስ አባት ሆይ ጌታዬ ኢየሱስ የማውቅህ ጓደኛዬ፣ ወንድሜ፣ ጠበቃዬ ኢየሱስ እኔ ማውቅህ ኢየሱስ ለጠሩህ በሰኮንድ የምትገኝ ጌታ ሆይ ከዓይን እርግብግቢት የምትቀድም የምትፈጥን የኛ አምላክ እግዚአብሔር ሆይ ለወንድሜ አሁን የጠየቀውን ጥያቄ ስለመለስክ ስላደረከው የፋርስ ንጉስ ደግሞ ስለማይችለው ስለማይቋቋመው እግዚአብሔር የዘላለም ቅዱስ አየሩ ስለተለቀቀ አየሩ ስለጸዳ ቅድም ብለሃል፣ አንድ ቃል አልከው ለወንድማችን ለኤልያስ የፋርስ ንጉስ ይዞ ነበር አልክ፣ እነ ሚካኤል ግን ይዋጉ ነበረ። ሚካኤል መጥቶ ለዳንኤል ነው ያንን ያለው። እኔ ግን እንዲህ እላለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህ የኢየሱስ ዘመን ነው። ይህ የምህረት ዘመን ነው። ይህ የደም ዘመን ነው። የክርስቶስ የደም ዘመን፣ የቃል ኪዳን ዘመን ነው። በኢየሱስ ክርስቶስ ደም አየሩን አስለቀቅኩኝ። በወንድሜ ላይ ስለማትችል፣ በሩ ላይ መቆም ስለማትችል፣ ስሙን ማጥፋት ስለማትችል፣ ማቆሸሽ ስለማትችል፣ የእሱን ነገር መያዝ ስለማትችል፣ እግዚአብሔር እንዲህም ይላል፣ ልጆቼን የነኩ፣ ፌራን የነካ፣ የአይን ብሌኔን የነካ ተጻፈ። በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ክርስቶስ ስም አሁንም እስከ መጨረሻው እስከ ሽምግልናው አምላኩን አገልግሎ እንዲህ ትላለ። ስምዖን እንዲህ አለ፣ አባት ሆይ መዳንን አለ። ኢየሱስ ተወልዶ እቅፍ አደረገውና አሁን አየው ባሪያህን አሰናብተው እንዳለ አንጠፍጥፎ አንተ ውስጥ ያለውን በእድሜ ጠግበህ በኢየሱስ ክርስቶስ ስም በዚህ ምድር ላይ በአንተ ውስጥ እያለፈ ጌታ አንዲት ዘመን ሳይበላ እንኳን አይደለም የዛሬው ጥያቄ እስከ መጨረሻው እስከ ሽምግልና አንተ ጠይቀህ ጌታ የማይመልስልህ አይኑር። በኢየሱስ ክርስቶስ ስም ሀሳቡን በአንተ ውስጥ ይጨርስ፣ ያንጠፍጥፈው፣ የልብህን መሻት እግዚአብሔር ይሙላልህ። አይቋቋምህ፣ ጠላቶችህ አይቋቋምህ። አባትህን እንደሚከተሉ ሲከተሉት፣ በዚህ ሲሰድቡት፣ ኢየሱስን በዛ ሲሰድቡት፣ በዛ ሲወረውሩበት እንዲህ አለ፣ አትደነቁ፣ አትደነቁ፣ የኔ ስለሆናችሁ ይነሱባችኋል አለ። አትደነቁ፣ አትደነቅ። አንተ የእግዚአብሔር ልጅ፣ አንተ የእግዚአብሔር ልጅ፣ አንተ የእግዚአብሔር ቀስት፣ አትደነቅ። አንተ ታላቅ ሕዝብ ነህ። አንተ ትልቅ የእግዚአብሔር ልጅ ነህ። አንተ የመለኮት ልጅ ነህ። የአምላክ ልጅ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። እንዲህ ብዬ እነግርሃለሁ። ሙሴን እንዲህ አለው፣ ሂድ ለፈርዖን አምላክ አደርግሃለሁ እንደተባለ ፌራ ኢድ በኢየሱስ ክርስቶስም አይችሉህም። አምላካቸው ያደርግሃል። በኢየሱስ ስም አይችሉህም። በኢየሱስ ስም አይችሉህም። የዚህን ምድር ሀብት ገና ከባንኩ ትናጠቃቸዋለህ። ገና ወደ አንተ shift ያደርጉታል። ገና shift ያደርጉታል። በኢየሱስ ስም ለእግዚአብሔር ያስፈልጋልና መጽሐፍ ቅዱስ እንዲህ አለ፣ ጌታ እንደዚህ አለ፣ ሂዱ አለ፣ ያቺን ውርንጭላ ሂዱ፣ ያቺን ውርንጭላ ፈታችሁ ላኩ። ለምን ብለው ቢጠይቋችሁ ለመምህሩ ለጌታ ታስፈልገዋለች። በጌታ በኢየሱስ ክርስቶስም የጠየቀው ጥያቄ ለመምህሩ ለኢየሱስ ያስፈልጋልና አሁን ፈተው ይልኩታል። በኢየሱስ ስም ተላከ፣ አሁን ተለቀቀ። በኢየሱስ ስም ተለቀቀ። በኢየሱስ ስም አስለቅቀናል። በኢየሱስ ስም አስለቅቀናል። በጌታ በኢየሱስ ክርስቶስ ስም ማንም ጠይቆ አንተ እምቢ አትልም። ማንም ርቦት አንተ አይተህ አታልፍም። በጌታ በኢየሱስ ስም አሁንም ከዚህ በላይ ትራራለህ፣ ከዚህ በላይ ትሰጣለህ። ዓለም እስኪደመም ድረስ፣ ዓለም እስኪደነቅ ድረስ፣ አረ ከየት ነው የሚያመጣው? ጠላት እስኪደነቅ፣ ሴጣን እስኪደናበር ድረስ፣ ሰው እስኪደናበር ድረስ፣ አረ ምንድን ነው ከየት ነው መፍለቂያው እስኪሉ ምንጩን እስከማግኘት እስኪደናበሩ ድረስ በሚሊየን ትሰጣለህ፣ በቢሊየን ትሰጣለህ። በጌታዬ በኢየሱስ ክርስቶስ ስም ተናግሬያለሁ። ይህ ደግሞ የእግዚአብሔር ልጆች ቃል ነው። እግዚአብሔር ከኛ ከአንደበታችን ጋር ቃል ጋር ስለሆነ ክብሩን ጠቅልለን ለታረደው በግ ለኢየሱስ እንሰጣለን። በጌታ በኢየሱስ ክርስቶስም በዚህ ያሉት ሁሉ ይባረኩ። ለእኔ ጌታ ለእኔ አምላክ የማይንበረከክ ጉልበት እንዳይኖር አንደበት ሁሉ የክርስቶስን ታላቅነት ይመስክር። በኢየሱስ ክርስቶስ ስም አንተ በቆምክበት የአምላክህ ስም አምላክሽ አምላኬ ሕዝብሽ ሕዝቤ ብላ እንደተከተለቻት በኢየሱስ ስም ይከተሉ፣ በኢየሱስ ስም ይከተሉ፣ እህቶቼን ይከተሉ። በጌታ በኢየሱስ ክርስቶስ ስም ባረኩ። ተባርክ ለዘላለም ቅር። I love you.
አሜን።
ሃሌሉያ።
አሜን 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 አሜን።
Wow, አሜን።
አሜን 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 አሜን። ራሄልዬ ቀጥይ። አሜን።
የተባረከ ይሁን መንፈስ ቅዱስ፣ የተባረከ ይሁን። የቃሉ ባለቤት መንፈስ ቅዱስ እናመሰግንሃለን። ሕያው የሆንክ መንፈስ፣ ከብዙ መንፈሶች ተለይተህ ቅዱስ የሆንክ፣ ሕያው የሆንክ የእግዚአብሔር መንፈስ፣ የፈጠረን መንፈስ ቅዱስ፣ ለነገሩ ውበትን የምትሰጥ አንተ መንፈስ ቅዱስ በዚህ ስላለህ እናከብረሃለን፣ ደግሞም እንወድሃለን፣ ደግሞም ራሳችን መንፈስ ቅዱስ ለአንተ እናስገዛለን። እግዚአብሔር ሆይ ራሱን ቅዱስ ሕያው መስዋዕት አድርጎ ለአንተ ወስኖ እስከ ፍጻሜ ድረስ አባቱ እንዲሰጥ ጸልያለሁ። መጽሐፍ ቅዱስ እንደዚህ ይላል።
ኤልያስ በመሰዊያን በሰራ ጊዜ ከዛም በኋላ ለአክዓብ የተናገረውን ብቻ አነባለሁ። ሁለተኛ ነገስት ምዕራፍ 18 ላይ እንዲህ የሚል ቃል አለ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ጥቂት የሆነው ነገር ይብዛልህ በኢየሱስ ስም። ጥቂት ነው የምትለው ነገር በዝቶ ለዓለም ሁሉ የሚሆን በጌታ በኢየሱስ ካለህ በላይ። በሰባተኛውም ጊዜ እነሆ የሰው እጅ የምታህል ታናሽ ደመና ከባህር ወጣች አለ። እርሱም ወጥተህ አክዓብን ዝናቡ እንዳይከለክልህ ሰረገላን ጭነህ ውረድ በለው አለ። ከጥቂት ጊዜ በኋላ ሰማዩ ከደመናው ከነፋሱ የተነሳ ጨለመ፣ ብዙም ብዙም ዝናብ ሆነ። አክዓብ ሰረገላውን ተቀምጦ ወደ ኢዝራኤል ሄደ። የእግዚአብሔር እጅ በኤልያስ ላይ ነበረች። ወገቡን አሸፍጦ ወደ እዝራኤል እስኪገባ ድረስ በአክዓብ ፊት ፊት ይሮጥ ነበረ፣ በአክዓብ ፊት ይሮጥ ነበረ ይላል። ኢየሱስ ክርስቶስ ጌታ ነው። አባት ሆይ እጸልያለሁ አምኜ ጌታ ሆይ እለምንሃለሁ። ወንድማችንን እህቶቼ ጋር ተስማምቼ እዚህ ካሉ ቅዱሳን ጋር ተስማምቼ በጌታ በኢየሱስ በታላላቆች ፊት እግዚአብሔር ሆይ እንድታስሮጠው፣ በኢየሱስ ክርስቶስም በኃያላኖች ፊት እንድታስሮጠው፣ በነገስታቶች ፊት እንድታስሮጠው፣ በጌታ በኢየሱስ በጥበብ በማስተዋልና በእውቀት እንድትባርከው፣ ይሄ የተጀመረው ጥቂት ደመና እግዚአብሔር ትውልድን ሁሉ የሚወርስ፣ ትውልድን ሁሉ ወደ አንተ የሚጠራ፣ እግዚአብሔር ሆይ አባት ሆይ በጨለማና በግዞት ያሉትን የሚናጠቅ፣ እግዚአብሔር ሆይ አንተ በጌታ በኢየሱስም በምድሪቷ ዙሪያ ላይ ጌታ ሆይ የትውልድን ልብ እንድትሰጠው፣ አሁን እግዚአብሔር ሆይ ደግሞ ጸልዩልኝ ያለውን ጉዳዩን ለአንተ እግዚአብሔር ሆይ ታምኖ ተደግፎ በአንተ ያንኳኳውን አባት ሆይ በጌታ በኢየሱስም አንተ ፈጥነህ መልስ እንድትሰጠው፣ በጌታ በኢየሱስም የጥያቄው መልስ እጁ እንዲገባ፣ ይህ እንዳይሆን የሚገዳደር የትኛውም ተግዳሮት በኢየሱስ ደም የተጠረገ ይሁን። ከአየሩ ላይ ይጠረግ፣ ከነገሩ ላይ ይጠረግ፣ በጌታ ከእቅዱ ላይ ይጠረግ። የሰው ሀሳብ የሰው ምክር በኢየሱስም ይፍረስ። አባት ሆይ በጌታ በኢየሱስም ቅዱሳንን የሚቃወም እግዚአብሔርን ልጆች የሚገዳደር የትኛው ፈርዖንን የሚገዳደር በስራው ቢሆን በጤናው ቢሆን በእቅዱ በራእዩ ላይ በጌታ በዚህ እንኳ ጌታ social media አገልግሎት ላይ የሚገዳደር በኢየሱስ ስምና ስልጣን የተጠረገ ይሁን፣ የተጠረገ ይሁን በኢየሱስ ክርስቶስ ስም። አሁን አምኖ ጌታ ሆይ አንተን ተደግፎ አባቴ ያደርጋል ብሎ በሰራው ነገር ላይ የሚያጨነግፍ የትኛውም ኃይል የተከለከለ ይሁን። የጭንገፋ መንፈስ በኢየሱስ ደም የተከለከለ ይሁን። ከነገሩ ላይ ይነሳ። አጨንጋፊው በኢየሱስ ሌዋታን በየጠመዝማዛው እባብ በኢየሱስ ስም የተጠረገ ይሁን። ከነገርህ ላይ በኢየሱስ ስም የተጠረገ ይሁን። አባት ሆይ አንተን አምነናል፣ እኛም በኢየሱስ ስም ጸልየናል። ይህንንም ጸሎት ስለሰማ አመሰግንሃለሁ። በጌታ በኢየሱስ ደም ሸፈንኩት። አሜን።
አሜን። መከናወን ይሁን። ባናና ጸልይና በዛው ለራሄል መልእክት እንትን
ምኑን ጸለይኩት? እነሱ በደንብ የሚጸሉት እኔ ይጣፍጥልህ፣ ያሰብከው ነገር ይሳካል። Brother ኤ፣ አንተ ያገኘው በሙሉ በረከት ይኑረው። በጣም ለብዙ ችስታዎች ስለምታግዝ ይጨመርልህ፣ ባለ ላይ ይጨመርልህ። አራት ነጥብ። ከዛ ውጭ ምንም ነገር የምለው ነገር የለም። ፈጣሪ ጨምሮ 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 ይበጭቀ። አራት ነጥብ።
347 ሰው አለ። ይህንን ቀን screenshot አድርጉት። የሆነ ቀን ልጠይቃለሁ። Screenshot ኡን ያዙት ሁላችሁም እዚህ ውስጥ ያለ ሰው በሙሉ ማለት ነው። I'll do something for you guys እና በደንብ ያዙት። Screenshot አድርጋችሁ ያዙት። አንድ ቀን እጠይቃችኋለሁ። የሆነ ቦታ ላይ ይህን screenshot ያዙ፣ ቁጭ አድርጉ፣ save አድርጉት። የሆነ ቦታ ላይ እጠይቃችኋለሁ። እዚህ ውስጥ የነበራችሁ አንድ ሰው ተደጋጋሚ ልጸልይልህ እያለኝ ያለ ሰው አለና እግዚአብሔር ጸሎት እንትን ስለማ ኦፍ ቦንቱን እንትን ብዬ መልስሻለሁ። የት አለ ልጁ? ልጸልይልህ፣ በጣም ልጸልይልህ፣ ልጸልይ አስገባኝ እያለ ጸሎት ብቻ ነው።
እስከዛ ጸሎቱ እስከሚመጣ ለመልእክቴ ሳይጠፋኝ ለሪች እህቴ ጌታ ፍቅር ስም እሰጣታለሁ።
መጥቷል።
አዎ መጣ። እሺ።
እሺ፣ አንዱ አለም።
ሰላም ለእናንተ ይሁን።
አሜን።
እሺ ወንድሜ ልጸልይ እፈልጋለሁ። አሁን በተናገርከው ነገር ቃል ልሰጥ እፈልጋለሁኝ። ኢዮብ በምዕራፍ 5 ከቁጥር 8 እስከ 9 እንደዚህ የሚል ቃል አለ። እኔ እግዚአብሔርን እለምን ነበረ፣ ነገሬንም በእግዚአብሔር ዘንድ አቀርብ ነበረ፣ የማይመረመረውና አስፈላጊውን ነገር ሁሉ ያደርግልኛል ብሎ በቃል እንደተናገረ እግዚአብሔር አባትና አምላክ ሆይ ስለ ፊራኔ ጸልያለሁ። ጌታ ሆይ እኛ እንደ ሰው ለእኛ ነግሯል። ምን እንደሆነ ግን የምታውቅ አንተ ነህ።
አሜን።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በፊት ላይ ያስቀመጠውን ጸልዮም እግዚአብሔር አባትና አምላክ ሆይ እንድታደርግለት ዘንድ እግዚአብሔር ሆይ በፊት ያስቀመጠውን ነገር ኢዮብ እንደተናገረው እግዚአብሔር አባትና አምላኩ የማይመረመረውን ነገር እግዚአብሔር ሆይ በፊት ያቀረበውን ነገር በጌታ በኢየሱስ ክርስቶስ ስም በእጁ ላይ እንድታስገባ እግዚአብሔር አባትና አምላክ ሆይ እጸልያለሁ። እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አምኖ በፊት አስቀምጧል። ጌታ ሆይ ኢዮብ ለማንም አይደለም የተናገረው፣ የምለምነው ለእግዚአብሔር እናገር ነበር ነው ያለው። የምፈልገውን ነገር ለእግዚአብሔር አቅርብ ነበር ያለው። ጌታ ሆይ ይሄ ወንድም ጌታ ሆይ አንተን አምኖ ጌታ ሆይ በፊት አስቀምጧል። በጌታ በኢየሱስ ክርስቶስ ስም የማይመረመረውን ነገር እንድሰጠው እለምንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በአንተ ልብ የተቀመጠውን ጌታ ሆይ እሱ የሚታበይበትን ነገር አይደለም፣ አንተ የምትከብርበት ነገር፣ አንተ ደስ የምትሰኝበትን ነገር እግዚአብሔር አባትና አምላክ ሆይ እሱ አግኝቶ ደግሞ አንተ እግዚአብሔር ሆይ የምትከብርበት ነገር በጌታ በኢየሱስ ክርስቶስ ስም እንድሰጠው ነው እጸልያለሁ።
አሜን።
አሁን በሮቹ ሁሉ የተከፈቱ ይሁን።
አሜን።
እግዚአብሔር አባትና አምላክ ሆይ እኔ ጸልያለሁ።
አሜን።
ጠላት ሊዘጋበት ያለ እግዚአብሔር አባትና አምላክ ሆይ ገደብ ሊያደርግበት ያለ እግዚአብሔር ሆይ ሊከለክልበት ያለ በጌታ በኢየሱስ ክርስቶስ ስም አሁን በሩ እንዲከፈት እኔ ጸልያለሁ። እግዚአብሔር ሆይ የማይመረመር ነገር ከአንተ ዘንድ እንዲመጣ እኔ ጸልያለሁ።
አሜን።
እግዚአብሔር አባትና አምላክ ሆይ ገደብ የሌለው ነገር እግዚአብሔር ሆይ እንዲሰጠው እኔ ጸልያለሁ።
አሜን።
ያቤጽ እንደተናገረው እግዚአብሔር አባትና አምላክ ሆይ ግዛቴን አስፋ ብሎ እንደጸለየ በጌታ በኢየሱስ ክርስቶስ ስም የዚህን ወንድም ግዛት እንዲሰፋ እኔ ጸልያለሁ።
አሜን።
እግዚአብሔር አባትና አምላክ ሆይ ከአንተ ዘንድ የሆነ ጌታ ሆይ ነገ ጌታ ሆይ ሌሎች የእሱን ነገር አይቶ እንዲማሩበት ያንተ መንግስት እግዚአብሔር አባትና አምላክ እንዲደሰቱበት በኢየሱስ ክርስቶስ ስም ለዚህ ወንድም ጌታ ሆይ እንዲሰጠው እኔ ጸልያለሁ።
አሜን።
ካለመከልከል እንዲሰጠው እኔ ጸልያለሁ።
አሜን።
እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ለኢዮብ እንደደረስክለት እግዚአብሔር ሆይ ከበፊቱ ይልቅ እግዚአብሔር አባትና አምላክ ሆይ የከበረውን ነገር ለሱ እንዳደረግክለት በጌታ በኢየሱስ ክርስቶስ ስም ለዚህ ብላቴና እንድታደርግለት እኔ ጸልያለሁ። ያስበው እንድታደርግለት እግዚአብሔር አባትና አምላክ ሆይ እኔ ጸልያለሁ።
አሜን።
የፍላጎቱ ሳይሆን ያንተ የፍላጎት እግዚአብሔር አባትና አምላክ ሆይ የልብህን ሐሳብ በኢየሱስ ክርስቶስ ስም ለዚህ ብላቴና እንድታደርግለት እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ገደብ ሁሉ የተከለከለ ይሁን።
አሜን።
ከልካይ በጌታ በኢየሱስ ክርስቶስ ስም ከዙሪያው ላይ የተጠረገ ይሁን።
አሜን። አሜን።
እግዚአብሔር ሆይ በረከቱን የሚከለክል እግዚአብሔር ሆይ የእሱ የሆነውን ነገር የሚከለክል በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሁን ከዙሪያው ላይ የተጠረገ ይሁን። እግዚአብሔር አባትና አምላክ ሆይ መልካም ስለምታደርግለት አመሰግንሃለሁ።
አሜን።
ተባረክ፣ ከፍ በል በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። ተባረክልኝ ወንድሜ፣ አመሰግናለሁ።
አሜን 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 አሜን። ተባረኩ። በጣም በብዛት በብዛት ተባረኩ። ፈዲላይ እንዴት ነሽ? አለሻል። እሺ ሰላም ልበልሽ ብዬ ነው። ባናና ሰዓት ረሳክ።
ያ በቃ እንግዲህ እዚህ ያሉ
ባናና ቆይ ታወራለህ።
እዚህ ያሉ የጌታ ሰዎች ጸልየውልሃል፣ ተከናውኗል ብለዋል። ይከናወንልህ፣ የሚጠቅም ይሁን የሚሰጥህ እሱ የሚጠቅም ነገር ይሁን ብዬ እኔም አማላጅነት ልክ ያለው ወደ ፈጣሪ መለስና ነጥቤን ሳረሳ ቅድም ራይል እህቴ በጌታ ፍቅር ነው ብነግርሽ መዳን አለብህ ብለሽ ነበርና እኔ ከብዙ ፈተናዎች፣ በጣም ከባባድ ከሚባሉ ፈተናዎች እግዚአብሔር ስላተረፈኝ፣ እግዚአብሔር ስላወጣኝ፣ እግዚአብሔርን አምኜ ድኛለሁኝ። እኔ so የእናንተን በደንብ ነው ማከብርላችሁ እና በተቻለሽ አቅም የኔንም እግዚአብሔር አክብሪልኝ። እኔ እግዚአብሔር ብቻ ነው አዳኝ ብያለሁኝ፣ ድኛለሁኝ እና እሷን ላስተላልፍልሽ ብዬ ነው። አመሰግንሻለሁ። በጌታ ፍቅር ነው ግን የነገርኩሽ። አሁንም ቢሆን እኔ ጌታዬ እግዚአብሔር ነው። ከእግዚአብሔር ውጭ ምንም አይነት ጌታ የለኝም። Every ነገሬን የሚያሳካው፣ every ነገሬን የሚጠብቀው እግዚአብሔር ነው። እግዚአብሔርን አምኜ ድኛለሁኝ እና አመሰግናለሁኝ ለማለት እወዳለሁኝ። Thank you። ተረድተሽኛል ብዬ እገምታለሁኝ ራይል።
እሺ ፈዲላ።
በትክክል።
ፈዲ ታውሪያለሽ። ቆይ እኔ ፍቅር ፌራ ይቅርታ፣ በጣም አንድ አንድ ነገር ልበል። ስወዳችሁ በጣም ከብዙ አክብሮት ጋር እዚህ ጋር አንድ የጻፍክ ልጅ money is power ላልከው እመነኝ፣ money is not power, there is no power። Money power የለውም ለእኛ። እኛ power ያለው አምላካችን ነው። ለሁለት አምላኮች መገዛት አይችልም ይላል መጽሐፍ ቅዱስ፣ ለገንዘብና ለእግዚአብሔር። ተጠቅልለን የእግዚአብሔር ነን። ፌራ ጋር የምታየው ሰው በሙሉ እዚህ ጋር የምታየን ማለት ነው የክርስቶስ ልጆች። ፌራ የክርስቶስ ልጅ ነው። ገንዘቡን እንድንረግጠው ሁሉን ነገር እንድንረግጥ ያደረገ ታላቁ እግዚአብሔር የእኛ አምላክ እንጂ ገንዘብ አምላካችን መቼም አይሆንም። እንገዛዋለን፣ እንገዛበታለን እቃ ዳስ። ይህን ልንገርህ ብዬ ነው። የፌራ አምላኩ ኢየሱስ ነው። የእኛ አምላክ ኢየሱስ ነው። Period። ገንዘብ እቃ መግዣችን ነው። እናዛለን ገንዘብን done። ይህን ልል ብዬ ነው። ተባረኩልኝ። ፌድ ላይ የቀጤ
ሰላም ፊራዬ፣ እንዴት ነህ? ሁሌም እንደምለው
አለሁ ፈዲላ።
እሺ ፊራዬ ደስ ይላል። እንኳን ደህና ሆንክ። ሁሌም እንደምለው በጣም እወድሃለሁ፣ አከብርሃለሁ። አንተ ቤት guest ልኬ ስገባ ከአንተ ጋር ሳወራ ከልቤ ነው የምነግርህ። ብዙ ጊዜ እንደምነግርህ ወላሂ አንተ ጋር ሳወራ ትልቅ ክብር ይሰማኛል። አንተ ማለት የዘመናችን መልካሙ ሰው ነህ። ወላሂ ከአንተ ጋር ገብቼ ሳወራ ብዙ ጊዜ እንደዚህ ነው የምለውና ወንድሜን ማለት ከድሮ ጀምሬ የማውቀው ሰው ማውራ ያህል ነው የሚሰማኝ እና ሰውን የማትንቅ፣ ሰውን የምታከብር፣ ከቅድም ጀምሬ ሳዳምጠ ነበር። ጽፌልህም ነበር ፊራዬ። ሰሞኑን ትንሽ ጥሩ ስሜት ላይ አይደለሁም ወላሂ። ለአንተም አሁን ያሰብከውን አላህ ያሳካልህ። ሁላችንም ያሉብን ጭንቀቶች አላህ ብቻ ያሳኩልን። አንተ በጣም መልካም ሰው ነህ፣ ሰውን ሳትንቅ። እኔ ማንም ቤት guest ገብቼ ልኬ ገብቼ አውርቼ አላውቅም። ወላሂ አላህ በሚያውቀው አንተ ስትገባ ሁሌ ዝም ብዬ አይሃለሁ። መልካምነት የእኔ ትንሿ ቃላት ተናግራ አትጨርሰውም። በጣም ትልቅ ሰው ነህ አንተ፣ ከእድሜህ በላይ ማለት ነው። ሰውን የማትንቅ፣ ሁሉንም ሰው የምታከብር፣ ከአንደበት የሚወጡ ነገራቶች ብዙ ሰዎችን የሚያስተምር የዘመናችን መልካም ሰው፣ ልዩ ሰው። በየዘመናቱ አንዳንድ መልካም ሰው አለ። እኔም ከማውቃቸው የዚህ ዘመን መልካም ሰው ውስጥ አንዱ አንተ ነህ ፊራ። ባለፈውም ጠይቄ ነበር፣ ስልክህን በውስጥ ላክልኝ ምናምን ላወራ ፈልጋለሁ ፍራዬ ምናምን ብዬክ ነበር። መጨረሻ ላይ ስትወጣ እንኳን እሺ ብለኸኝ ነበር። ያንን ማለት የምችለው ሰውን ስለማትንቅ፣ ሰውን አክብረ እሺ ብለህ ስለምታወራ፣ አሁንም እንደነገርኩ ልክ ወንድሜን የማወራው ያህል ወይ ከድሮ ጀምሮ ማቀውን ሰው የማወራው ያህል ነው የሚሰማኝና በጣም አመሰግናለሁ። ላወራ ፈልጋለሁ። እሺ ፍራዬ፣ ስልክ ከቻልክ አሁን ብትልክልኝ ደስ ይለኛል።
እሺ ፈዲላ፣ ችግር የለውም። እሺ።
እሺ ፊራ፣ አንተ የሚያሰብከውን አላህ ያሳካልህ። አንተ የብዙዎች የድሃዎች አባት ነህ። ወላሂ ከልቤ ነው እንደዛ ምልክ። ብዙ ቃላት ማውራት አልችልም። በልቤ እንደ እድሜ አይደለሁኝም ፊራዬ። የሰው ልጅ ብዙ ነገር ውስጥ ያልፋል። መጀመሪያ ቀን ገብቼ እንዳወራውክ ብዙ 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 ነገር ያሳለፍኩ በጣም ጠንካራ ሴት ነኝ። በዚህ እድሜ እንደዚህ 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 ብዬ አንዳንዴ ለሰው ሳወራ ምን አይተሽ ነው በዚህ እድሜሽ አንቺ እኮ በጣም ትንሽ ልጅ ነሽ ምናምን ይሉሻል።
ይሉኛል። ግን ያው የሆነ ለሆነ ነገር እንደታጨው ነው የሚሰማኝ። አላቅም፣ ጊዜውን እየጠበቀ ይሁን አላቅም። ብቻ ግን እጫወታለሁ፣ እስቃለሁ። ግን እንደዚህ በልቤ ነው የማዳምጥ፣ በጆሮዬ ሳይሆን አንተ የምታወራውን ቃላቶች በጆሮዬ ሳይሆን በልቤ ነው ማዳምጣቸው። ብቻ ባጭሩ በጣም አከብረሃለሁ። አንተ ጋር ገብቼ እንደዚህ ሳውራ ለእኔ ትልቅ ኩራት ይሰማኛል። ወላሂ ከልቤ ነው።
እሺ ፈዲላ ደውልልሻለሁ። እሺ ስልክ አሁን እንትን እንደልኩኝ ደውላለሁ። እኔ ብዙ ጊዜ ወዲያው እንዲገባችሁ የምፈልገው ምንድን ነው፣ ብዙ ሰዎች ልክ live እንደዘጋው live ይደውልልኛል ሰው። Live እንደዘጋው እኔ ስራ ቦታ ከሆንኩ ቤት እሄዳለሁ። ከዛ በኋላ I have to pray like 30 ደቂቃ ምናምን ወይ 20 ደቂቃ እግዚአብሔርን አመሰግነዋለሁ ለነበረኝ ጊዜ፣ ለሰጠኝ ሰዓት እና አላነት ማንንም አላወራም። በዛው አእምሮዬ እንዳለው በዛው መንፈስ እንዳለው አመሰግነዋለሁ እግዚአብሔርን ማለት ነው። እጆቼን ወደ ላይ አነሳለሁ። እግዚአብሔርን ለነበረኝ ነገር ሁሉ አመሰግነዋለሁ እና ቀላል ነገር ስላልሆነ ከዛ በኋላ ነው ማወራው ከሰው ጋር። ከዛ በኋላ ነው ሀሳቦች የምሰማውና በዛ ወይ ደክመኝና በዛው ተኛለሁ ወይ ደግሞ የራሴ ደግሞ personal ደግሞ አወራለሁ ወይ ከእናቴ ጋር፣ ከእህቴ ጋር፣ ከጓደኞቼ ጋር ማወራው፣ ኢትዮጵያም ስልክ ደውዬ አወራለሁ። በዛ እንትን እላለሁ ማለት ነው። እና በሌላ ልክ ወይ ከነገ ወዲያ ምናምን እንደዚህ አድሬ ምናምን የሆነ ጊዜ ሲኖረኝ አወራለሁ እና ለዛ ስለሆነ ነው እንጂ ፈዲላ ልክ
እኔ እረዳሃለሁ። ወላሂ ብዙ ሰው text ስለሚያደርግልህ እንደማታየው አውቃለሁ። እኔ በደንብ አውቃለሁ አይተህ እንደማታልፈው። ግን ያው ወላሂ እንደዚህ እንደዚህ ማለት ባልችልም በውስጥ አወራለሁ። ፊራ ያለሁበት ነገር ትንሽ ሰሞኑን ኢንሻአላህ ያልፋል ሁሉም ነገር።
አይዞሽ እናወራለን። እናትሽ
እሺ ፊራዬ አመሰግናለሁ በጣም።
እሺ። ብዙ ጊዜ ተስፋ አትቁረጡ። ለምን በእግዚአብሔር ተስፋ አይቆረጥምና እኔ አሁን የተጸለየው ጸሎት እግዚአብሔር ወደ እኔ እንዲያመጣው ለትውልድ የምጸልየው ጸሎት ነው እና እንደዚሁ በኪሳራ እንዳይሆን ማለት ነው። እግዚአብሔር ወደ የጠየኩት ጥያቄ አለ። ለማን ሲባል እንደዚህ እንደነ ፈዲላ፣ ዛሃራ፣ እንደ ብዙዎች ለብዙዎች ጥያቄ መልስ ለመስጠት ማለት ነው። እና በእግዚአብሔር ፊት እግዚአብሔር የምጠይቀው ጊዜ 24/7 ነው የምጠይቀው እና እግዚአብሔርን ለትውልዱ መልስ ለመስጠት ነው። አንዳንድ ጊዜ ጸሎት በጸሎት የማይፈታ አለ፣ በጸሎት የሚፈታ አለ፣ በምክር የሚፈታ አለ፣ በገንዘብ የሚፈታ አለ። ለሁሉ ነገር ላይ ጸሎት አይደለም እና እግዚአብሔርን እንደዚህ እለዋለሁ፣ ያንተ አፍ ልሁን፣ ያንተ እጅ ልሁን፣ ያንተ ጆሮ ልሁን፣ በእኔ በወጣትነት ዕድሜ ተጠቀምብኝ፣ አንተ ስራብኝ እለዋለሁ። እጅ ልሁን ስል እግዚአብሔር ሰጪ ስለሆነ መስጠት እንድችል፣ አንደበት አድርገኝ ስል የእግዚአብሔርን ቃል መናገር እንድችል፣ የእግዚአብሔር ጆሮ እግዚአብሔር አዳማጭ ስለሆነ ማዳመጥ እንድችል፣ እግዚአብሔር መራመድ እንድችል፣ ወደሚያስፈልጋቸው ሁሉ በእግዚአብሔር ታዛዥነት መሄድ እንድችል በዛ ዙሪያ ነው ብዙ ጊዜ የምጸልየው እና እግዚአብሔር በትውልድ መካከል በሚያስፈልጋቸው ሁሉ የእግዚአብሔር አይደለ በምሰራበት ቀን እናንተ ገንዘቤ ትሆናላችሁ ስላለ እኔ የእግዚአብሔር ገንዘብ ለመሆን ማለት ነው። ያንን እንዲያግዘኝ ነው ብዙ ጊዜ እግዚአብሔር የምጠይቀውና የማደርጋቸው ነገሮች አሉ። ለዛ በጸሎት አምናለሁ። በጸሎት አምናለሁ ማለት እግዚአብሔርን አምነዋለሁ፣ በጸሎት አምናለሁ። ሰዎችን አልንቅም። ምክንያቱም ብዙ ጊዜ ግዴታ ነቢይ የማዕረግ ስም እንዲኖራቸው አልፈልግም። ሁሉ የእግዚአብሔር መንፈስ ስላለበት እኔ በባናና ጸሎት አምናለሁ። እንደዚሁም በራሄል አምናለሁ፣ በዛህራ ጸሎት አምናለሁ፣ በፈዲላ ዱዓ አምናለሁ። ለምን ሲባል word ነው፣ ቃሉ ስለሚሰራ መንፈስ ያንን ቃል ህይወት ስለሚዘራበት መንፈስ ተቀብሎ ስለሚሰራው፣ የተዘራውን ነገር ስለሚያደርግ። ማን ነው አድራጊው ሲባል የእግዚአብሔር መንፈስ በእናንተ ላይ የተነገረውን መልካም ነገሮች ሁሉ አድራጊው እሱ ስለሆነ፣ ስለዚህ እግዚአብሔር የተመሰገነ ይሁን። ሀብታሞች በብር መስበክ ጀምራችኋል። Of course ገና private jet ከኋላ ቆመን እሱ ላይ ቆመን እንሰብካለን። አውሮፕላኑ ላይ ቆመን አናቱ ላይ ቆመን ኢየሱስን እንሰብካለን። ረግጠነው። ሁሉን ለእግዚአብሔር እናስገዛለን። ረግጠነው። አናቱ ላይ ቆመን ህዝብ አስቀምጠን የእግዚአብሔርን መንግስት የኢየሱስን አዳኝነት እንሰብካለን። ገንዘብ ሁሉ ለእግዚአብሔር ስራ ስለሚሆን እኔ ጋር የምታዩት ነገር ሁሉ ለእግዚአብሔር ስራ ነው። የእግዚአብሔርን ስራ የሚሰራ ካልሆነ ምንም ነገር አያደርግም። እግዚአብሔር ስሙ የተመሰገነ ይሁን፣ የተባረከ ይሁን። እና ተስፋ አትቁረጡ። በእግዚአብሔር ተስፋ አይቆረጥም። በመከራ ውስጥ ድል አለ። በሚያስፈራ ነገር ውስጥ ድል አለ። በብቸኝነት ውስጥ ድል አለ። እኔ ጌታ ኢየሱስ ክርስቶስን ለብቻዬ ነው የማውቀው። አልወረስኩትም። ከእናቴ የወረስኩት አይደለም። ከቤተሰብ የተሰጠኝ ስጦታ ሳይሆን ራሱ እግዚአብሔር ለኔ ራሱ ማንነቱን አስተምሮኛል። እኔ ወርሼ ሳይሆን አውቄው ራሱ እግዚአብሔር ጌታ ኢየሱስ ክርስቶስ ልጅ አድርጎኝ በብዙ ነገር አስተምሮኝ፣ በመከራ ውስጥ አስተምሮኝ፣ በመውጣት በመውሰድ በማግኘት በማጣት ውስጥ አስተምሮኝ ነው ያሳደገኝ። ስለዚህ ጌታን ለሱ ልኖርለት ራሴን ወጣትነቴን ስሰጠው ሁሉ ነገሬን ነው። እኔ ላይ እጄ ላይ የሚታየው ነገሮች ሁሉ አሁንም ወደፊትም የእግዚአብሔር ናቸው። እነሱ የሚያሸንፉኝ ሳይሆን ለእግዚአብሔር ተገዝተው የሚኖሩ ናቸው። ታውቃላችሁ፣ በጣም የሚገርም ነገር አንድ ጸሎት ጸለይኩ። እግዚአብሔር ስሜቴ እንዳያሸንፈኝ ስሜቴን ተቆጣጠር አልኩት። ወጣት ልጅ ነኝ። ስሜቴ እንኳን እንዳያሸንፈኝ ተቆጣጠር አልኩት ማለት ነው። እጄን በእጄ ጭኜ ስሜቴ እንኳን እንዳልወሰድ እንዳልስት አይኖቼን ስሜቴን ተቆጣጠረ አልኩት። በእግዚአብሔር ውስጥ መኖር እረፍት ነው። በጌታ ውስጥ መኖር እረፍት ነው። እረፍትን የሚሰጥ፣ የሚሰማ፣ ሰምቶ የሚመልስ፣ ጥያቄዎቻችንን የሚፈታ የዘላለም አምላክ እግዚአብሔር የተመሰገነ ይሁን። የዘላለም አምላክ ዘላለም የሚኖር እግዚአብሔር የተመሰገነ ይሁን። ሁሉን የሰራው እሱ ነው። ሁሉ ለሱ ከሱ ለሱ ነው። እግዚአብሔር የተመሰገነ ይሁን። እሱን በማወቅ እግዚአብሔር ያሳድገን፣ እግዚአብሔር ይርዳን፣ በነገር ሁሉ መከናወን ያድርግልን። ዘመናችሁ ይባረክ፣ ጊዜያችሁ ይባረክ፣ ቀናችሁ ይባረክ። እኔን የረዳኝ እግዚአብሔር ይርዳችሁ። እኔን ያገዘኝ እግዚአብሔር ያግዛችሁ።
አሜን።
እኔን የሰማኝ እግዚአብሔር ይስማችሁ።
አሜን።
እኔን ያየኝ እግዚአብሔር ይያችሁ። እኔን የዳሰሰኝ እግዚአብሔር ይዳሳችሁ።
አሜን።
እኔን የባረከ እግዚአብሔር ይባርካችሁ፣ ይስማችሁ፣ መከናወን ይሁንላችሁ። የተያዘባችሁ ይለቀቅላችሁ። በረከት በቤታችሁ ይሙላ። የለቅሶ ዘመን አይኖቻችሁ የሚያነቡበት ዘመን ያቁም። እግዚአብሔር በቃ ይበለው። የመንከራተት ዘመን ይብቃ። የብቸኝነት ዘመን ይብቃ። የማጣት ዘመን ይብቃ። ባዶነት በቤታችሁ አይሁን። ወጣትነታችሁ ለእንባ አይሁን። የምትሰፉበት፣ የምትባረኩበት፣ መሶባችሁ ሙሉ የሚሆኑበት፣ በረከት የምትይዙበት፣ ተባርካችሁ ለበረከት የምትሆኑበት፣ ሁሉ ለእግዚአብሔር የምታስገዙበት ዘመን እግዚአብሔር ያድርግላችሁ። ህይወታችሁን ያለምልመው፣ ቤታችሁ ይለምልም፣ ኑሯችሁ ይለምልም፣ የተያዘባችሁ ይለቀቅ፣ ያሰባችሁ ይሳካ፣ የልባችሁን መሻት እግዚአብሔር ይስጣችሁ፣ ዘመናችሁ ይለምልም። ተባረኩ።
አሜን።
ልጆቻችሁ ይባረኩ፣ ስራችሁ ይባረክ። የታሰረ ይፈታ፣ የታመመ ይዳን፣ የቆመ ይራመድ፣ የተቀመጠ ይነሳ፣ የተዘጋ ይከፈት። እግዚአብሔር በበረከት ከእናንተ ጋር ይሁን። በሞገስ ይሙላችሁ። ሞገስ በእናንተ ላይ ይሁን። የእግዚአብሔር አስፈሪነት grace ኡ በእናንተ ላይ ይሁን። የእግዚአብሔር ኃይል በእናንተ ላይ ይሁን። ማዳኑ ጥሪ በእናንተ ላይ ይሁን። አስፈሪነቱ በእናንተ ላይ ይሁን። ክብሩ በእናንተ ላይ ይሁን። የእግዚአብሔር መገኘት በእናንተ ላይ ይሁን። ተባረኩ። ተባርካችሁ ለበረከት ሁኑ። አሜን። ደህና ደሩ። ሁላችሁም ስለነበረ አመሰግና ወየ
አሜን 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 አሜን።
አንድ መዝሙር እሺ፣ ምሳ ከመዝጋት በፊት በቃልን ቃል አብረው መብራቴን የሚለው ላሰናዳ ጎጆዬን የሚል መዝሙር ጋብዘን እና ዝጋው።
ሄዊ ኮኪት ከቅድም ጀምረሽ ነበርሽ አስገባኝ ብለሽ እና እስቲ የሆነ ነገር ቃል አውጭ እስቲ ሀዊ።
ማን የሚል መዝሙሩ?
ቃልን ቃል አብረውም ናናና ሙሽራዬ ብለህ ስጽፍ ይወጣል።
የለችም ተኝታለች። Anyway እኔም አንድ መልእክት እዚህ ጋር ልስጣቸው።
ናናና ሙሽራዬ።
ናና ሙሽራዬ ነው ያለች። እሱን እስከምጽፈው አንድ ቃል ልስጣቸው። እዚህ ውስጥ ያላችሁ አዎ፣ ምስኪኖች፣ በጣም ምስኪኖች ማለት ነው።
አግኝቼዋለሁ።
እባካችሁ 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 ይህ ሰዎች ተስማምተው ሊገበያዩበት ላሰቡት ወረቀት ተገዢ አትሁኑ። ይኸው እግዚአብሔር ልባችሁን እንዲያይላችሁ ብቻ ለምኑ። ይሄ ተራ በቃ የመጨረሻ ተራ ነገር ነው ወረቀት ማለት፣ ይሄ ገንዘብ የምትገበያዩበት እዚህ ምድር ላይ አስቤዛ የምትሞሉበት ነገር ተራ ነገር ነው። እግዚአብሔርን የምታገኙበት ነገር ብቻ በቃ ለምኑ። ይህ ትርፍ ነው። በቃ የመጨረሻ ርካሽ ነገር ነው ገንዘብ እና ከዚህ ገንዘብን ርካሽ እንደሆነ እንድታውቁ እግዚአብሔር ይርዳችሁ። እሱን ነው የምላችሁ። ምስኪኖች፣ በጣም ምስኪኖች አላችሁ። ወረቀት ላይ እዚህ ጊዜያዊ ችግራችሁ ላይ ምናምን አታነጣጥሩ።
ተባረኩ። በጣም ወዳጅ ፈዲላ፣ እስቲ ዱዓ አድርጊልኝ እስቲ አንቺ።
እሺ ፍራዬ፣ ወላሂ በደንብ ነው የማደርግልህ። እሺ።
አሁን እንድታረጊ ፈልጌ ነው live።
አይ እኮ ብዙ ማውራት አልችልም፣ ማዳመጥ እንጂ።
ማውራት ሳይሆን ዱዓ ማድረግ ነው ያልኩሽ፣ ወሬ አይደለም ያልኩሽ።
ወላሂ። ምን እንደምልህ አላውቅም፣ ግን የዚህ ሁሉ ሰዎች አንተ ስትረዳቸው፣ ስታዳምጣቸው፣ ስትሰማቸው በአንተ ደስተኛ የሚሆን ለብዙ ሰው ደርሰሃል። ወላሂ ፊራ ለብዙ family ዎች ደስታቸውን መልሰህላቸዋል። ሊሞቱ ትንሽ የቀራቸው በአንተ በኩል ቤታቸው ምን እንደምል አላውቅም። ፍራዬ ብዙ ሰዎች በአንተ ደስተኛ ሆነዋል። የብዙ ሰው ቤት እንዳይፈርስ፣ በሞት እንዳይነጠቁ ለእናታቸው ወይ ለአባታቸው ወይ ለወንድማቸው ለብዙ ሰው ደርሰሃል። እኔ ለአንተን ፊራ እንደዚህ እንደዚህ ነው ብሎ ብዬ የምገልጽበት ቃል የለኝም። ፍራ ወላሂ ላዚም ከልቤ ነው እንደዛ የምልህ። እንደዚህ ነህ ብዬ ቃል አንዳንዴ ያጥረሃል አይደለ? ለአንዳንድ ነገራቶች ልክ እንደዛ ነው። ብቻ አላህ ያሰብከውን የፈለግከውን አንተ ያሰብከውን አንተ እኮ ለሰው ሳያስቡ እየሰጠህ አይደል እንዴ? ከሱ የተላከ አይደለ? ከዚህ በላይ ምን አለ? ለሰው አንተ የብዙ ሰው ደስታ ሰው እኮ ነህ። ለብዙ ሰው ደስታቸው ነህ አንተ። ብዙ ሰው አስደስተሃል። ሁሌም እንዳስደሰትክ ተስፋ እየሰጠ ባለፈውም ነግሬ ነበር የሆነ ቀንም አይደለም ዛሬ እንኳን ባይሆን ነገ ተስፋ እንዳላቸው ልክ አብረውክ እንዳሉ እንደምታውቃቸው ነው ሁሉንም ሰው ላይ የምታወራው። ወላሂ ማንም ሰው ማንም ቤት ገብቼ አውርቼ አላውቅም። እንደዚህ እኔ ገዝቴ የመጀመሪያ ነው ብዬ ነግሬህ ነበር ባለፈው።
በጣም ትልቅ ሰው ስለሆንክ ነህ። በጣም ማለት ቅድም ጃልወያ ግጥም አምጥቶ ምናምን ሲነግር በቃ ምን አለ፣ እኔ ግጥም በቻልኩኝና ለጃልፊራ የሆነ ውስጤን የምገልጽበት ነገር፣ ለሱ ያለኝን ክብር ማሳይበት ነገር ብጽፍ እያልኩኝ ነበር። ይህንን ታምናለህ? ወላሂ ለዚህ ለአንተ የፈለግከውን አላህ እንደሚያደርግልህ አንተም በእርግጠኛ ነህ ታውቀዋለህ። ደግሞም ያደርግልሃል። ወላሂ ይሆንልሃል። ፍራ screenshot አድርጉ ብለሃል። Screenshot አድርጌዋለሁ።
አሜን።
ይሆንልሃል፣ እመነኝ። እሺ ሲሆንልህ ደግሞ ትነግረናለህ። አንተ ብዙ ፈገግ እያደረግክ ብዙ እያስደሰትክ ከዛም በላይ ነው የሚሆንልህ።
በደንብ።
ወላሂ እንደሚያደርግልህ ውስጥህን በደንብ ያውቀዋል። ብዙ ማውራት አልችልም ፍራ ወላሂ።
አወራሽ በቃ አላህ ያድርግልህ ማለት በቂ ነው። ከዛ ደግሞ ዛሃራ አባትሽ ጋር በምታውቂው ዱዓ እንድታደርጊ ነው። ወደ ሌላ ምናምን ሰለሳ በቁርአን ላይ በምታውቂው ነው ዱዓ አድርጊልኝ።
ሰሞኑን
Mute ነሽ።
አባቴ ይመርቃል። ፈጣሪ ሕይወትን ይመርቃል። የሁሉም የምስኪን አባት ነው እና ዘመንህን እግዚአብሔር ይባርከው።
አሜን። አሜን።
እድሜና ጤና ይስጥክ።
አሜን።
ክፉ አይንካክ።
አሜን።
የጠላቶች ፊት ይደፉ። እኔ ምንም አልልም። በቃ እኔ ጸሎቴ ውስጤ ውስጤ ነው የምጸልይልህ። ማለት እኔ ብዙ ጊዜ ሆኖኛል ስከታተልክ ፍራ። በጣም ሃይማኖትን ማትለይ፣ ብሔርን ማትለይ መልካም የዚህ ዓመት መልካም ሰው ያየሁት ቢኖር አንተን ነው ፍራ። ሰዎች ሲሸሹ አንተ ሰዎችን ወደ ራስ አቅርበ የምትረዳ፣ ለሰው ልጅ ክብር የምትሰጥ፣ ትንሽ ትልቅ እማትል፣ በአንድ እኩል የምታይ፣ እግዚአብሔር ዘመንህን ሁሉ ይባርከው።
አሜን።
እኔ ምንም የለኝም። እኔ በውስጤ ነው የምመርቅክ። Ani keessattin si eebbisa fira.
አሜን።
Hamaan sin argin.
አሜን።
Qoreen sin waraaniin. Bara kee jireenya kee guutuu saba keetiif, saba Itoophiyaaf kan gargaartu si haa godhu.
Ameen. አሜን።
Manni kee hin hir'atin.
አሜን።
Wanta ati yaaddu hunduu siif haa milkaa'u.
አሜን።
Haadha kees immoo umurii siif haa dheeressu.
አሜን።
Galatoomi, jiraadhu.
Eebbi keellee baay'ee bareeda. Eebbi keellee.
እንዴት ደስ እንደምትል በስመ አብ።
በጣም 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 እንትኗ ራሱ ይጣፍጣል። አንደበቷ ራሱ አይ ተይዞ ቀርቶ ነበረ፣ ቅር ብሎኝ ነበረ። ፈዲላ እና እሷ ጋር ተይዞ ፈዲላ ደግሞ ልትቀጥል ነው። እስቲ ጀድሜ ፈዲላ።
ፍራ፣ እኔ ብዙ ነገር ነግረሃለሁ። እሺ ኢንሻአላህ ከወንድሜና ያሉኝ ምድር ላይ አባቴና ወንድሜ ናቸው።
Fira ati kennaa ta'e malee namni siin kennin, Waaqayyo siif haa kennu.
አሜን።
Beektaa, Waaqayyo gaafa namaa kennu hanga hin qabunni.
አሜን።
Mana kee guutuu siif haa gaa'ila bareedaa isaa, gaa'ila isa eebbise siif haa kennu.
አሜን።
Ani jecha siif hin qabu dhugaa. Baay'ee baay'een yeroo baay'een ilaalaa, saba addaan hin baastu, amantii addaan hin baastu, nama hundaaf nama dhaabbatudha ati. Ani jecha siif hin qabu. Bara kana keessa nama akkasii argachuun, gaafa namni balbala isaa namarratti cufu ati balbala kee bantee nama simatudha. Waaqayyo si haa simatu.
አሜን።
Waan kennitu irraa hin hir'atin. Anumaan jedhu, abbaan koo si eebbisa fira. Maatiin koo si eebbisa.
አሜን።
Barri kee bara eebbifamaa ta'u.
አሜን።
የኔ ቆንጆ፣ እቺ ልክ እንትን እያለች ማን ትዝ እንዳለች እቺ 2 ዲናር ምናምን የሰጠችው ስስታ አለች። እሷን ነው በቃ ያስታወሰችኝ። አይገርምም? በቃ ያለሽን የሰጠሽው እና አንቺ ደግሞ ያሰብሽው ነገር በሙሉ ይሳካልሽ። እሺ፣ እግዚአብሔር ይጎብኝሽ በደንብ በቃ ልብሽን
ጸልይልኝ፣ ለአባቴ ጸልዩልኝ፣ ጸልዩልኝ።
ልብሽን አይቶ እግዚአብሔር የምትፈልጊውንና የሚጠቅምሽን ጌታ እግዚአብሔር ይስጥሽ ላንቺ።
አይስጠኝ፣ የሚጠቅመኝን ይስጠኝ።
አዎ ብራ የሚጠቅምሽን በቃ የምትጠቀሚበትን
አሜን። አዎ የምጠፋበትን አይስጠኝ።
ቦይን እሺ።
እና እኔ
እስቲ ላውራ ዛርዬ፣ ዛርዬ የኔ ፍቅር፣ እኔ ነብስም እቺ ልጅ ፌራ፣ እቺ ልጅ የሆነ ነገር የተሸከመች ናት። You can tell ደግሞ you'll see ወደፊት የሆነ የተሸከመችው ነገር አለ እና እሷ እየተናገረች ባናና ጌታ ኢየሱስ ይባርክ። አንተ የተባረክ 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 ሰው ነህ። መንፈስ ቅዱስ የሚጠቀምብህ ሰው ነህ። I can tell። በእውነት እየነዳው ነው እኔ እና እንዴ እያልኩ ነው ማዳምጠው። ልቤ ሆዴ ነው የተንቀጠቀጠው። እግዚአብሔር ዘመንሽን ይባርክ። ተባረኪ፣ ተባረኪ፣ ተባረኪ። በቃ አረ ተባረኩ፣ በኢየሱስ ስም ተባረኪ። አንቺ የእግዚአብሔር ትልቅ ሴት ነሽ በኢየሱስ ስም።
አሜን።
Wow።
በእውነት እኔ የምለው አንድ ነገር አለ እና እግዚአብሔርን ስለ እንደነዚህ አይነት ልጆች ስትል ባርከኝ ይላል።
ይጣፍጥል brother ፍላው።
ለምን መሰላችሁ? እኔ በእውነት ነው የምላችሁ፣ በእውነት ለሰው መስጠት እንደሚያስደስተኝ ምንም ነገር አያስደስተኝ። ሰጥቼ ለመታበይ ሳይሆን እግዚአብሔር ስላደረገላቸው ነገር ደስ ይለኛል፣ እነሱ ሲደሰቱ ማለት እና ብዙ ጊዜ ስጸልይ ስለነዚህ አይነት ሰዎች ስትል እላለሁ። እግዚአብሔር ለምን የሚራራ እግዚአብሔር ለሚራሩት እንዲባርካቸው ጸልያል። ለሚይዙ ሳይሆን፣ ለጨካኞች ሳይሆን፣ ለክፎች ሳይሆን፣ ለሚራሩ፣ ለሚዘረጉ፣ ለሚሰጡ፣ ቸርነትን ለሚያደርጉ፣ እንባን ለሚያብሱ፣ ድሆችን ለሚመለከቱ እግዚአብሔር ለእነሱ ይስጥ። በእውነት ልባቸው ለተሸነፈ፣ ልባቸው ለእግዚአብሔር ለተሸነፈ እግዚአብሔር ለእነሱ ይስጥ። እና
ለእኔ የሚጸለይልኝ እንዴ? እኔ ሞኝ ነኝ እንዴ?
መጨረሻ ላይ ባርክሻለሁ።
ፌራዬም ባርከኝ እንዴ፣ ባርኩኝ እንዴ፣ ባርኩኝ። ኦ፣ በሉ በነካጃችሁ ፌራም ሶስት ሁላችሁም ባርኩኝ በሉ።
ዛራ እሺ፣ ዛራ
ለሶስት ባርኩኝ። ባናና፣ ፌራና ዛርዬ ሶስታችሁ በሉ ቀጥሉ።
አረ ሌላ አንድም ገብታለች። አሁን ልጸልይልህ ብላ user የሚለው ልጸልይልህ ብላ ገብታለች። ዛራ ደውይልኝ ከዚህ እንደወጣው ወይ ደግሞ ፓስፖርት ኬን አየርግኝ ትኬት።
እሺ Fira, ani jecha siif hin qabu. Bara kee guutuu Waaqayyo haa eebbisu. Mazmurii tokkotu jira. Dachaa Misir keessaa ganna baastee dhumni kee gargaaree adaraa na dhiistu yaa Waaqa koo kan jedhu kan Baacaa Dabalee. Mazmurii sana akka naaf fe'tu barbaada. ሰብልዬ አመሰግናለሁ። እህቴ ስለሆንሽ አመሰግናለሁ። ሁላችሁም አመሰግናችኋለሁ ስለተቀበላችሁን፣ ስላደረጋችሁልኝ ሁሉ ክብሩን እሱ ይውሰደው። ፍራዬ አመሰግናለሁ። Jecha siif hin qabu. Akka keessaan naa deebistu torbee tokko duwwaan qaba. Akka keessaan naa deebistu abdii qaba. Galatoomii Waaqayyo.
Ammuman see bita tikeetti naa
Waaqayyo bara kee haa eebbisu. ሰብልዬ ዘመንሽ ይባረክ። በኦሮምኛ ልመርቅሽ መርቂ ስላሽ።
Yeah፣ በራስሽ ቋንቋ በጣም ነው ደስ የሚለው።
በኦሮምኛ ነው የሚለቀው።
ቋንቋ አሜን አሜን እያልኩ ነው እኔ። አረ ቀጥይ ቀጥይ፣ እሰማለሁ። ለምንድን ነው የማልሰማው ኦሮምኛ?
ሰብልዬ waan ati yaaddu hin beeku.
አሜን።
Waaqayyo waan yaaddu hunda siif haa guutu. Inni fuuldura kee haa deemu. Inni siif haa milkeessu. Jireenya kee haa guutu. Mana kee siif haa guutu.
አሜን።
Michuu bara baraa si haa godhatu.
አሜን በኢየሱስ ስም።
Galatoomii.
እስቲ እኔንም ባርኪኝ እስቲ።
Eebbisiini ባናና።
ባናናዬ አሁን ከአንተ በላይ አውቃለሁ።
Yeah, no, አንቺ ልብሽ በጣም ነው ደስ የሚለው። በእውነት ነው የምልሽ።
እሺ ባናናዬ፣ እሺ ባናናዬ፣ በጣም ነው የማከብርክ። ብዙ ጊዜ ከፍራ ጋር እንደዚህ ስታወሩ ሰማችኋለሁ። በጣም ነው የማከብርክ። ዘመን ይባረክ፣ Barri kee haa eebbifamu, jireenyi
አሜን።
አሜን።
kee haa eebbifamu.
ትርጉም በኋላ ተርጉምልኛለህ።
ኑሮ ይባረክ።
Waaqayyo bakka ati yaadnetti Waaqayyo siif haa guutu, siif haa milkeessu.
Wow.
Ani eebba hin danda'u. Waaqayyo si haa eebbisu. Bara kee, jireenya kee, maatii kee, umurii kee Bara dargaggummaa kee kana nama sabaaf ta'u, nama lammiif ta'u Waaqayyo siif haa godhu.
አሜን።
Kan kennu siif haa godhu.
አሜን።
ሰጪው ነው፣ ተቀባይ ሳይሆን ሰጪው ነው።
አሜን።
በመስጠት ውስጥ ነው ደስታ ያለውና ሰጪ ያርጋችሁ ሁላችሁ።
አሜን አሜን።
እግዚአብሔር የሰው ፊት ለፊት አያቁማችሁ።
አሜን።
አመሰግናለሁ።
ይኸውልሽ እኔ አሁን ምን እንደመረቅሽኝ ራሱ ግማሹን አልሰማሁትኝም፣ ግን ንጹህ ስለሆነ ብቻ ማለት ነው።
Galatoomaa ulfaadhaa እሺ ናቡሲ በቃ
ለዛ ነው አሜን ያልኩት።
አዎ እግዚአብሔር
እሺ ፍራይ ተረጉምላል።
ምንም ትርጉም አያስፈልገኝም። በቃ ንጹህ ሆነሽ ስለሰጠሽኝ ተቀብያለሁ።
እኔም እንደ ባናና ነው። አሜን። በእውነት አንቺ ዝም ብለሽ አፍሽን ክፈችና ባርኪ።
ሁላችሁም እንጸልያለን። አሚን አሚን አሚን። እናንተም ጸልዩልኝ፣ ለአባቴም ጸልዩልኝ፣ ለቤተሰቦቼ ጸልዩልኝ፣ ለእኔም ጸልዩልኝ እንዳትረሱ።
ጌታ ምስኪኖችን ይወዳል፣ ጉስቋሎችን ይወዳል የሚል መዝሙር። ሰው የጣለውን ያነሳል፣ የተረሳውን ያስታውሳል፣ ዓይኖቹ በምድር ሁሉ ያያል። ጌታ ምስኪኖችን ይወዳል፣ ጉስቋሎችን ይወዳል። ሰው የጣለውን ያነሳል፣ የተረሳውን ያስታውሳል፣ ዓይኖቹ በምድር ሁሉ ያያሉ። በሰው የተናቀ የሚመስል፣ ለሰዎች በሰው ዓይን ሲታይ ትንሽ ናት የተባለ፣ በሰዎች ሲታይ የተናቁ፣ በሰዎች ሲታይ ስፍራ የላቸውም፣ በሰው ዓይን ሲታይ፣ እግዚአብሔር ግን ከሰማይ ሲያያቸው እንደዚህ አይነት አስደናቂ መልእክት በውስጣቸው ያስቀመጠ፣ የእግዚአብሔርን ቃል የሚናገሩ፣ ሲመርቁ ምርኳቸው ሰማይ የሚሰማ፣ ምርቃታቸው ጸሎታቸው ሰማይ የሚቀበል እግዚአብሔር የሚሰማቸው እንደዚህ አይነት እህቶች አሉ እና ስለ እናንተ እግዚአብሔር ይባረክ። ስለ እናንተ እግዚአብሔር ይባረክ። በሰዎች ስላልታያችሁ እግዚአብሔር ግን ስላያችሁ፣ ሰው ስለናቃችሁ እግዚአብሔር ግን ስላከበራችሁ፣ ሰው ስለተዋችሁ እግዚአብሔር ግን ስላልተዋችሁ፣ ሰው ስለሸሻችሁ እግዚአብሔር ግን ስላቀፋችሁ ስሙ የተባረከ ይሁን። በእውነት
አሜን።
User ስምሽን አላወቅንም፣ ብንተዋወቅሽ በጣም ደስ ይለናል።
ራዬ ሰላማዊ ትባላለሁ። በጣም ነው ደስ ያለኝ ስላየሁህ። በጣም ብዙ ጊዜ ስፈልግ ነበረ።
እሺ ስላለ
ስለ አንተ ጌታን በጣም ነው የምባርከው። ሁሌ ቅርብ ጊዜ ነው ያየሁክና ካየሁክ ጀምሮ በጣም ጌታን ባርካለሁ፣ ጸልይልሃለሁ። በጣም የእውነት ጸልይልሃለሁ ሁሌ ጌታን በደሙ እንድትሸፈን። እውነት ሁሌ ስለ አንተ እኔ እንዲህ አይነት መልአኩ ብትመስለኛለህ እውነት ሳላጋንን ማለት ነው። እና በጣም እግዚአብሔር በአንተ ውስጥ የሚሰራውን ስራ ሳይ በጣም ልዑልን እባርከዋለሁ የእውነት። እና ከእንቅልፌ ብንን ስል ነው፣ አሁን ኢትዮጵያ ነው የምኖረው። ስባንን ስከፍተው አየሁክና ነው የምሰማክ የነበረው እና ጌታ ይባረክ። ልክ ስነቃ ሞባይሌን ስከፍተው አየሁክ። ጌታ ይባረክ።
አሜን።
ብዙ ጊዜ ጽፍልህ ነበር አላየኸውም። በጣም ነው ማለት እንዳገኘህ በጣም ነው ፈልገው እንደባርክህ። በጣም ዛሬ እድለኛ ነኝ።
አሜን አሜን።
መጽሐፍ ሲናገር ዮሴፍ ትንሹ የፍሬ ዛፍ እንደሚል ቃሉ በጌታ በኢየሱስ ክርስቶስ ስም ከዚህ በላይ በፍሬያማነት ተሞላ።
Follow back
በናዝሬቱ ጌታ በኢየሱስ ስም ዮሴፍ ለወንድሞቹ አለቃ እንደሆነ፣ በራብ ዘመን ጥጋብ እንዳደረገ፣ ለወንድሞቹ ጥጋብን እንዳደረገ በኢየሱስ ክርስቶስ ስም ለብዙዎች እረፍቱን
አሜን።
ማሴክራዲያ እረፍቱን በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የብዙዎች አባት ያድርግህ።
አሜን።
የብዙዎች አባት በናዝሬቱ ጌታ በኢየሱስ ስም በአንተ ፊት የማይገዛ ነገር አይኑር።
አሜን።
በናዝሬቱ ጌታ በኢየሱስ በሩ አውቆ ተከፈተ እንደሚል በጌታ በኢየሱስ ስም የምትፈልጋቸው በሮች አውቀው ተከፈቱ።
አሜን።
በኢየሱስ ክርስቶስ ስም አውቀው ማሴክራ ዲና ማራሺ ፓራ ላቫዲያ አውቀው ተከፈቱ በኢየሱስ ስም።
አሜን። አሜን። አሜን።
ሜላዲያ ሲፕራ ከ supernatural የሆነ miracle በህይወትህ ላይ እንዲሆን እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም supernatural ከሰው አይምሮ በላይ የሆነ የእግዚአብሔር እጅ ወደ አንተ እንድትመጣ እኔ ጸልያለሁ።
አሜን። አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስም ልዩ የሆነ Miracle ሮሲ ፓዳላቫኒያ ልዩ የሆነ Miracle በህይወትህ እንዲንቀሳቀስ እስከ ዛሬ ሄደህበት የማታውቅበት መንገድ ላኮዶሲ ፕራዲያ አይተ የማታቀበት ረግጠ የማታቀው የእግዚአብሔር ኃይል ወደ አንተ እንዲመጣ እኔ ጸልያለሁ።
አሜን። ሃሌሉያ። አሜን። አሜን። አሜን።
በናዝሬቱ ጌታ በኢየሱስ በደረቅ ባልከው ነገር ላይ፣ በኢየሱስ አይሆንም ባልከው ነገር ላይ የመለኮት ጣልቃ ገብነት እንዲገባ ጸለይኩ። የመለኮት ጣልቃ ገብነት ሪቫኒያ ሲፕራ ሰው ሊችለው የማይችል ሮዳ ሲፕራዲያ ማካዲላ ቫኒያ ከተፈጥሮ በላይ የሆነ የመለኮት እጅ ወደ አንተ እንድትመጣ ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም አይተህ የማታውቀው የሚያስገርም የእግዚአብሔር እጅ ወደ አንተ ትምጣ። ሰውን ሁሉ የሚያስደንቅ ይሄስ የእግዚአብሔር ጣት ነው የሚያስብል ልዩ የሆነ እጅ ወደ አንተ ትምጣ። ያቺ መልካሚቱ እጅ፣ ያቺ የረዳች እጅ ሪቫና ማሴክራባ ኢየሱስ ዛሬ ወደ አንተ ወደ ቤት ይምጣ። መለኮት ወደ አንተ ይምጣ ዛሬ። ሮቫ ዳኒማ ሲፕራዳ ራቫኒያ በፊት የሚቋቋም አይኑር። መጽሐፍ ሲናገር ከሙሴ ጋር እንደነበሩ ከአንተ ጋር ሆናለሁ ብሎ ለኢያሱ ኪዳን እንደገባለት በሕይወት ዘመን ሁሉ ማንም አይቋቋምም ተብሎ እንደተጻፈ በሕይወት ዘመን ማንም የማይቋቋም በር ውስጥ ግባ በኢየሱስ ስም። ሊገዙ ሊያሸንፉ ወደማይችሉበት ክብር፣ ሊይዙ ወደማይችሉበት ክብር ዛሬ ወደዛ ክብር ነጥቄ አስገባው። በኢየሱስ ስም አስገባው። ማሲካ ዲላ ራቫዲያ ሰዎች ሊያገኙ ወደማይችል፣ ስጋና ደም ሊያገኝ ወደማይችል ወደ ክብር ህልውና ውስጥ ስመጥ በኢየሱስ ስም። ወደዛ ደመና ውስጥ ግባ። ራዲጋዲያ ሱፕራዲያ በጌታ የሚያሰማ ድምፅን ከፍ አድርጎ የሚያሰማ የልቀት መንፈስ በላይክ ላይ ይፍሰስ። ማሴ ፕራዳ በኢየሱስ ስም ስልጣን የልቀት መንፈስ፣ የገዥነት መንፈስ፣ የአስተዳዳሪነት መንፈስ ማሴ ፕራዲያ በላይክ ላይ ይግባ በኢየሱስ ስም። ይሄ መንፈስ ድርብ ሆኖ ወደ አንተ ይምጣ። ላኮዶሲ ፕራዲና ማሼክራባ ላባዲያ በጌታ በኢየሱስ ክርስቶስ አለቆች ይገዙል፣ ነገስታቶች ይገዙል፣ ታላላቆች ይገዙል፣ ኃያላኖች ይገዙል። ድምፅ በምድር ሁሉ ይሰማ። ድምፅ በምድር ሁሉ ይሰማ። ሊቫኒያ ሲፕራ አንተ የእግዚአብሔር ልጅ ነህ። አንተ ገዢ ነህ። በአንተ ውስጥ መለኮት አለ። የሚገዛ የእግዚአብሔር እጅ ከአንተ ጋር አለ። በኢየሱስ ወጥተህ ድል ሳትነሳ አትመለስ። ዛሬ የድል መንፈስ ወደ አንተ ይምጣ። የአሸናፊነት፣ የአለቅነት፣ የገዢነት በትር ይሰጥ። ዛሬ የምትገዛበት በትር፣ የምትሰለጥንበት በትር ሮሳ ፓዳና ማሺካራ ባላባዲያ ኤላዲያና ማሲፕራዲያ ኢላቫኖሴ ፕራዲያ የሚሰጥህ የሚረዳ ሮፓዳጋና ማሺፓራ ይህ ኃይል ዛሬ ወደ አንተ ይምጣ። ድል ንሳ በኢየሱስ፣ ድል ንሳ በኢየሱስ። ወጥተህ ድል ሳትነሳ አትመለስ፣ ሳታሸንፍ አትመለስ። ማካዱራ አንተ ከተናገርክ በኋላ ማንም አይናገር። የነገሮች መደምደሚያ ይሁን። የነገሮች መደምደሚያው፣ የነገሮች መደምደሚያው በኢየሱስ የነገሮች አንተ የነገሮች መደምደሚያው ቃል ይክበድ በኢየሱስ ስትናገር በትውልድ መካከል በዛ ምድር ላይ ቃል ይክበድ። ቃል ያሸንፍ በኢየሱስ ቃል ያሸንፍ። ምድር ታልፋ ትሰጥ። ሰሜን፣ ደቡብ፣ ምስራቁ በኢየሱስም ታልፈው ይሰጡ ይሰጡ። ለአንተ ተፈጥሮ ሳይቀር ይገዛል። ተፈጥሮ ሳይቀር ይገዛል። ማሴ ፕራዳና ሁሉ ወደ አንተ እጁን አሳልፎ ይስጥ ይስጥ። እግዚአብሔር ሰውን ይስጥ፣ መልካም ሰዎችን ይስጥ፣ ቅን ሰዎችን ይስጥ፣ አባቶችን ይስጥ፣ እናቶችን ይስጥ፣ እህቶችን ይስጥ። እግዚአብሔር ሲባርክ ሰው ነው የሚሰጠው። እግዚአብሔር ሲባርክ ትውልድ ነው የሚሰጠው። ትውልድ ይስጥ። የሚማልዱልህ፣ የሚጮውልህ ለጥፋት ሳይሆን ለመልካም የሆኑ ሰዎች ወደ አንተ ይምጡ። በኢየሱስ የሚፈልጉ አያግኙ። ኮቴን የሚፈልጉ አያግኙ። የሚረግሙ አያግኙ። በኢየሱስ ደም ተሸፈን፣ በክርስቶስ ደም ተሸፈን። ዙሪያ በሳት ይቀጠር። የሚፈልጉ አያግኙ። ገዳዮች አያግኙ። ኢየሱስ አልፏቸው እንዳለፈ አልፈ እለፋቸው፣ እያዩክ እለፋቸው፣ በፊት ተሰወርባቸው፣ ላትገኝ ተሰወር፣ ለክፉ ለጨለማ አትገኝ። ማሴ ፕራዳና ማሴ ለዛቻቸው አትገኝ። ወጥመድ ተሰበረ እኛም አመለጥን ተብሎ እንደተጻፈ በኢየሱስ ክርስቶስም ከወጥመድ አምልጥ፣ ካጠመዱብህ ወጥመድ አምልጥ። በኢየሱስም ገመዶች ይበጣጠሱ። በአንተ ነገር ላይ የሚነሱ በለዊ ላይ የሚነሳ ወገቡን ውጋው ተብሎ እንደተጻፈ በአንተ ላይ የሚነሳ በኢየሱስ ወገቡ ይወጋ።
በናዝሬቱ ጌታ በናዝሬቱ ጌታ በአንተ ላይ የሚመከር ምክር ይፍረስ። ማታ ተማክረው ጠዋት ሲነሱ ይጥፋባቸው። ምክራቸው አይጽና። በአንተ ላይ የሚነገር ምክር አይጽና፣ አይጽና። ምክራቸው በኢየሱስ አይጽና። ተማክረው ሲመጡ ቋንቋቸው በኢየሱስ ይበታተን። በናዝሬቱ ጌታ በኢየሱስ ላይስማሙ፣ በአንተ ላይ ሲማከሩ ላይስማሙ፣ ሰማይ ላይስማማ ከነሱ ጋር በጌታ በኢየሱስ በተንኩት፣ በኢየሱስም በተንኩት። ምክር ይበተን። በአንተ ላይ የሚመከር ምክር ይበተን። የክፉዎች ምላስ ይዘጋ። የበለዓም መንፈስ የሚረግም የሚራገም መንፈስ አያግኝ። ትውልድ ይባረክ። ዘር ማንዘር ይባረክ። ምንጭት ይባረክ። የምትነካው ይባረክ። የምትረግጠው ይባረክ። በኢየሱስ ስም ይባረክ። አንተ ብርቅዬ ነህ። አንተ የምድር በረከት ነህ። በጌታ በኢየሱስ በአብርሃም በይስሐቅ በያዕቆብ በረከት ባረኩ። ብዛ፣ ስፋ፣ አትጥበብ። ካስማክ ይስፋ፣ እቅድ ይስፋ፣ ራእይክ ይስፋ፣ የልብ አጀንዳ ይስፋ። እግዚአብሔር ያስፋት፣ እግዚአብሔር ያስፋት። እልፍ አላፍ ያድርግ፣ እልፍ አላፉን ብዛ በኢየሱስም በአንተ ዘንድ እየጨመር ጉልበትክ ይለምልም፣ ሀሳብክ ይለምልም። አትድከም፣ አውርተህ አይድከም፣ ጸልየህ አይድከም። ጉልበት በዘይት ይለምልም በኢየሱስ። በሽምግልና ዘመን እንኳን እግዚአብሔር ሽምግልና በዘይት ያለምልመው በኢየሱስ። የውድቀት ቀን አይኑርህ፣ የሐዘን ቀን አይኑርህ። በኢየሱስ የምትቆዝምበት ቀን አይኑርህ። ሁሌ በጌታ ደስ ይበላችሁ ተብሎ እንደተጻፈ ደስታ ፍጹም ይሁን፣ ደስታ ፍጹም ይሁን። ደስታ ፍጹም ይሁን። ያየ ይውደድ፣ ያየ ይውደድ፣ ያየ ይውደድ። አንተን የሚጠላ አይኑር። የከተማው አለቃው ገዢው መንፈስ ይገዛል። የዛ ምድር ዋናው አለቃው ይገዛል። ትውልድ ወደ አንተ ይምጣ። ኢየሱስን ይዩት። እውነት የሆነውን ኢየሱስን ይዩት። ያ ፍቅር የሆነውን ኢየሱስ በአንተ ውስጥ ይዩት። እግዚአብሔር አሳልፎ ይስጥ። ማራ የታሰሩት ይፈቱ፣ የታሰሩ ይፈቱ። አንተ ምልክቱን፣ የክርስቶስ ምልክቱን፣ የእግዚአብሔር ምልክቱን ሙሽራው መጥቶ እስከሚወስድ፣ ሙሽራው መጥቶ እስከሚወስድ የእሱን አጀንዳ በኢየሱስ በዘመን ማውራት ይሁንልህ። አይሰልችክ። ስለ እሱ ተናግረ አይሰልችክ። በኢየሱስ ስትናገር ብዙዎች ታልፈው ይሰጡ። ዘመን ልምልም ይበል፣ ህይወት ብርክ ይበል። በኢየሱስም ረሆቦት ይሁንልህ።
አሜን።
Jesus name ተባረኩ። Wow።
አሜን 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 አሜን። ተባረክ ተባረክ። ያቦ እግዚአብሔር አብዝቶ ይባርክሽ።
አሜን።
ይሄ ከሰማይ የሆነ በረከት ነው። ከሰማይ የሆነ ነው። ይሄ ያስታውቃል።
አሜን አሜን።
ተባረክ ተባረክ ተባረክ።
አሜን። ደስ ብሎኛል ስለሰጠኝ ስላስገባኝ ፍራዬ።
Yeah, follow back ሁሉ አድርጌሻለሁ። Anytime follow back ሁሉ አድርጌሻለሁ። Anytime profile ኡን ፎቶን ካልቀየርሽ
በጣም ነው የምጸልይልህ። በጣም
ተባረኪ፣ በእውነት ተባረኪ፣ ተባረኪ።
አዎ በጣም ጸልይላለሁ ሁሌ። ተባረክ።
እሺ፣ በዚህ እንጨርሳለን። በዚህ እንጨርሳለን።
ሄራዬ ሌሎቹ ደህና አንተና ባናና ቀጥሎ የኔን ምርቃት እንዴ።
ባናና
እኔ ምን መርጥሻለሁ? አሁን እቺ እህታችን user ዋ እኮ በቃ እኮ ለቀቀችው። በልሳን ሁሉ ነው እንትን ያለችው። እኔ ከምመርቅሽ፣ ቆይ ማን ነው? እኔ ከምመርቅሽ እኔ ዛህራ ትመርቅሽ። እኔ ዛህራ የመረቀችው 100% ይሳካል። እርግጠኛ ሆኜ ነው።
አሜን። መረቀችኝ።
That's it በቃ የእሷ በረከት በቂሽ ነው፣ በላይሽ ላይ ይደር።
ምን ፌራ ደግሞ ተናገርብኝ።
ሰብልዬ እግዚአብሔር በነገር ሁሉ መከናወንን ይስጥሽ።
አሜን።
እግዚአብሔር በምትኖሪበት ምድር ላይ ያችን ምድር ያችን ከተማ አሳልፎ ይስጥሽ።
አሜን።
በሰዎች ልብ ውስጥ መወደድን መደመጥን ይስጥሽ፣ ሞገስን ይስጥሽ። እግዚአብሔር ስራዎችሽ ይባረኩ። እግዚአብሔር በነገር ሁሉ ከአንቺ ፊት ይቅደምልሽ። መውጣት መግባትሽ በእግዚአብሔር ጥበቃ በእግዚአብሔር እይታ ውስጥ ይሁን። እግዚአብሔር የምትበዢበት የምትሰፊበትን ዘመንን ይስጥሽ።
አሜን።
በጌታ በኢየሱስ ክርስቶስ ስም መከናወን ይሁንልሽ።
አሜን።
ቤትሽ ይለምልም፣ ቤትሽ ይስፋ፣ ሰላምሽ ይብዛ፣ በረከትሽ ይብዛ።
አሜን።
ተባርከሽ ለበረከት ሁኚ።
አሜን።
እግዚአብሔርን ቃል እንደምትናገሪው እንዲሁ ደግሞ እግዚአብሔር በነገር ሁሉ ያብዛሽ፣ በነገር ሁሉ መከናወን ይሁንልሽ። እግዚአብሔር ነገሮችን ሁሉ ይለውጠው በጌታ በኢየሱስ ክርስቶስ ስም። አዳዲስ ነገሮች የሚለወጡበት ይሁን። ከዚህ ቀደም ሰብለ እንደምናቅባት ሳይሆን በተለየ በአዲስ ነገር እግዚአብሔር በአንቺ ይምጣ። በጌታ በኢየሱስ ክርስቶስ ከተለመደው ውጪ የእግዚአብሔር አሰራሩ ድንቅ ስለሆነ በአዲስ አሰራር በአዲስ ነገር እግዚአብሔር በአንቺ ውስጥ ይገለጥ። በኢየሱስ ክርስቶስ ስምና ስልጣን መከናወን ይሁን። ምድሪቱ በጌታ በኢየሱስ ክርስቶስ ስም የያዘችውን በረከት ትልቀቅ። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር በሰዎች ፊት ሞገስን ይስጥሽ፣ መደመጥን ይስጥሽ። በጌታ በኢየሱስ ክርስቶስ ስምና ስልጣን ጭንገፋ አይሆን። እግዚአብሔር በአንቺ ላይ የከፈተውን ነገር፣ ከአንቺ ከሰማይ የተከፈተው ነገር መከናወን ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን በእያንዳንዱ ደቂቃና ሰዓት ሁሉ የእግዚአብሔር አብሮነት ከአንቺ ጋር ይሁን። በምትወጪ በምትገቢበት ሁሉ ጥበቃው ይብዛልሽ። ሰላም፣ የእግዚአብሔር ሰላምና በረከት ይብዛልሽ። በኢየሱስ ክርስቶስ ስም መከናወን ይሁንልሽ። ይሁን አለ ሆነ። አሜን።
አሜን። I receive it። ሁላችሁም ተባረኩ። ራሄልዬ፣ እዚህ ውስጥ ያላችሁ ቆንጆ ልጆች በሙሉ እህቶቼ፣ ወንድሞቼ ተባረኩልኝ። እስካሁን ቴራዬ ብዙ አገልግላችኋል። ባናናም ጌታ ኢየሱስ ዘመናችሁን ይባርክ። ሰላም እደሩ። እኔም እወጣለሁ አሁን። መዝሙር ከከፈታችሁ ታችሁን ያዳምጣለሁ ደግሞ።
እሺ በቃ መሰናበቻ አደርጋለሁ። እኔም መተኛት መሄድ አለብኝ።
እንዳንይዛችሁ። እሺ።
እዚህ ውስጥ ያላችሁት ጸልይልን ባናና ያላችሁን በሙሉ እንድጸልይላችሁ ያሰባችሁት ነገር በሙሉ ፈጣሪ ያከናውንላችሁ።
በቃ ከዚህ በኋላ ሰው አይገባም። ጨርሰናል። ተባረኩ። ሁላችሁም በጣም አመሰግናለሁ።
ፍሮኮ።
ወይኔ እቺ ዛሬ respect, I swear to God.
ፊቴን እንዳበራክ እግዚአብሔር ፊትህን ያብራ። እንባዬን እንዳቆምክ እግዚአብሔር
አሜን።
የማታውቀውን ይክፈትልክ፣ በሩን ይክፈትልክ አባ።
አሜን።
ወዳለው ሳምርዬ በጣም አመሰግናለሁ። ሁላችሁም እዚህ ውስጥ ያላችሁ የተቀበላችሁኝ፣ እኔ ጌታን ለመቀበሌ በጣም ደስተኛ ነኝ። ሰው ስላለኝ አይደለም፣ ፍሮስ እኔ ጋር ስለቆመ አይደለም፣ ያመንኩትን አውቀዋለሁ ስለሆነ፣ የሚመጣብኝን ስድብ አውቃለሁ ስለሆነ፣ ግን ምንም አይደንቀኝም። ያስኩትን አውቃለሁ፣ የተከተልኩትን እኔ አውቀዋለሁ፣ ማንም አይነግረኝም። እና አመሰግናለሁ ፍሮዬ፣ አንተን ስለተዋወቅኩ ወንድሜ፣ አባቴ፣ ከአባትም በላይ ፈጣሪ አለና ሁሉም ነገር እሱ ይሙላልክ። በቃ እኔ ምንም ቃል የለኝም ለአንተ።
ለአንቺ ነው ምርቃት የሚያስፈልግሽ። ለዚህ ለንጹህ ልብሽ እግዚአብሔር በቃ የመጨረሻውን በረከት ይስጥሽ። Not የቁሳቁስ ወረቀት፣ ገንዘብ ምናምን አይደለም። በቃ በረከት፣ ትልቅ በረከት ማለት ነው። በህይወትሽ ሁልጊዜ የምትደሰችበት፣ ሁልጊዜ የምትስቂበት፣ ሁልጊዜ የምትፈኪበት ነገር ፈጣሪ ይስጥሽ።
አሚን።
ንጹህ ልብሽ ብቻ ማለት ነው።
አሚን።
ባናና ጋር follow ተደራረጉና ምናልባት እኔ እንኳን እኔን ባታገኝ ለባናና የሚያስፈልግሽን ነገር ስትነግሪ እሱ ቀጥታ ደውሎ ይነግረኛል።
ባናና እኔ follow አድርጌዋለሁ ቆይቷል። እሱ ይመልስልኝ ፍሮ።
አርጌሻለሁ፣ አርጌሻለሁ። አይዞሽ።
እና በናና እኔ ግን አማርኛ መጻፍ አልችልም ብዙ፣ ኦሮምኛ ነው የምጽፈው እና ስልክ ቁጥር ላክልኝ።
ኦሮምኛው copy paste አድርጌ እልክለታለሁ ለእሱ፣ don't worry።
ችግር የለም፣ ጻፊልን።
ስልክ ቁጥር ላክልኝ። እሺ።
ፈራያ አንድ ነገር
ፍሮዬ አመሰግናለሁ። Torbee tokko naafee በቃ keessan si haasofsiisa እሺ።
Naa erga ammuma si እሺ ወይ ርችዬ።
ዛሬ በምትሄጂበት ሀገር ማለት ነው ከሳምሪ ወይም ከፈራል ቁጥርሽን ወስዳለሁ። እሺ። ግን በሄድሽበት ቤተ ክርስቲያን ውስጥ መያዝ አለብሽ።
እሺ፣ ችግር የለም።
እሺ፣ መማር አለብሽ። ስለ ዳንሽበት ድነት መማር አለብሽ። ስለ እግዚአብሔርን ቃል መማር አለብሽ። መጠመቅ አለብሽ። ከዛ በኋላ ደቀ መዝሙር መማር አለብሽ። ከዛ በኋላ እግዚአብሔር በአንቺ ውስጥ ባለው ጸጋ ደግሞ እግዚአብሔር እንደወደደ ያደርጋል። እሺ፣ መጀመሪያ ግን ቃሉን መማር አለብሽ። ቃሉ ላይ መተከል አለብሽ። ቃሉ ከሌለሽ በቃ ንፋስም እንደመጣው አሸዋ ላይ እንደተተከለ ቤት ነው የምትሆኝ። የመጣው ሁሉ አወዛውዞ ነው የሚወስድሽ። እሺ፣ አለቱ ላይ ግን መተከል፣ ክርስቶስ ላይ እንድትተከይ ምንድን ነው በቃሉ ጸንተሽ ትቆሚያለሽ እና የእግዚአብሔርን ቃል ከሚያስተምሩ ቤተ ክርስቲያን እዛ ህብረት ማድረግ አለብሽ። ተባረኩ።
አሁን ዱባይ ስላላችሁ
ፕሮግራም አለኝ።
ሁለታችሁ ዱባይ ስላላችሁ ተደዋወሉ።
እና አውሩ፣ በስልክ ተለዋውጣችሁ ተደዋውላችሁ እንድትላሉ። ሌላ
ፍራዬ ስልክ ታስቀምጥልኛለህ?
አስቀምጥልሻለሁ። እኔ እንኳ ባላስቀምጥ ሳምሪ ታስቀምጥልሻል። ሳምሪ አላት እንዴ? ማን ነው የኔ ስልክ ያለው አለሽ?
እኔ አለኝ ግን ጠይቃኝ ነበረ። የወፍር እኔ መዋሸት ምናምን አልወድም። ብዙ ሰው ጠይቆኛል ያንተን ቁጥር ግን ያንተን ያለአንተ ፍቃድ መስጠት አልፈለኩም።
ጎበዝ ጎበዝ። በቃ ስጫት ለፈዲላ።
ለምን እኔ እንትና ነው የላከልኝ የነበረው።
ለፈዲላ ስጫት በቃ።
ምን አለ ምድሪቷን
በፍቃድ ከሆነ እሰጣለሁ።
እንደዚህ እህት ምድሪቷን ንጹህ ልብ ያላቸው ሰዎች ቢያደርጋቸው፣ በስመ አብ ወልድ።
ባናና ባናና።
ጠይቃኛለች በውስጥ ያው እሷ ራሱ ጠይቃ ትጽፋልኛለች፣ ግን አላቅም አልኳት። ለምን እኔ ያለ ፍቃድክ ወይም ደግሞ ሳልነግርክ መስጠት ስለማልፈልግ።
Okay እሺ።
ብዙ ሰው ነው የጠየቀኝ ስልክ ቁጥር።
እሺ።
እንደዛ ስላልሽ ብቻ የኔን ስልክ እልክልሻለሁ። እሺ።
በቃ።
እሺ።
ጎበዝ፣ ተባረክ።
እሺ፣ አመሰግናለሁ። እሺ።
እንዴት እኔ ዛሬ እንደውም አስደሰትከኝ።
ስለሰጣችሁ ፍቅር እግዚአብሔር
እንኳን ገባሁኝ። እንደዚች አይነት ንጹህ ልብ ያላት እህት ራሱ ማዳመጥ ለእኔ ትልቅ እርካታ ነው። ጌታ ነው ምስክሬ።
አዎ፣ ብዙ ሰው ጠይቆኛል የፍሮን ስልክ። በቃ ከዚህ live ላይ ገብቼ ከወጣው በኋላ ብዙ ሰው ፍሮን ላገኝ፣ አይ እኔ የለኝም አልኩ። ለምን ያለ እሱ ፍቃድ እሱ ፈቅዶ ከሆነ ለዚህ ሰው ስጪ ካለኝ እሰጠዋለሁ። ይሄን አድርጊ ካለኝ አደርጋለሁ።
ልክ ነሽ። ያለሱ ፍቃድ መስጠት የለብሽም ውዴ።
ጎበዝ።
ያ
ጥሩ አድርገሻል።
እና አመሰግናለሁ።
አቤት።
ፍሮዬ ባየ ስጫለን በጣም ነው የምወድቅ ወንድሜ በናናዬ፣ በጣም ወዳለሁ።
አሁን ላኪልኝ።
እሺ፣ አመሰግንሻለሁ።
እሺ መልካም።
ኧረ ዝም በይ። ምንድን ነው? ምንድን ነው?
Mute ሳታረጊ።
ተው ተው፣ እንደዚያ ተራ ነገር አትስማ። አሁን እኛ ሌላ ዓለም ውስጥ ነን ያለን። በቃ
ምንድን ነው?
ምድሪቷ በእንደዚች አይነት ልጆች
መዝሙሩ ይከፈታል። ፓስተር መጨረሻ ላይ ይጸልይልናል። እግዚአብሔር ይባርካችሁ። ባናና በጣም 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 እግዚአብሔር ይባርክ። እግዚአብሔር ያሰብከውን ነገር ሁሉ ያሳካልህ። የድል ዓመት ይሁንልህ። የስኬት ዓመት ይሁንልህ። በእውነት ነው የምልህ። የወደድከው እግዚአብሔር ይውደድህ። እግዚአብሔር መከናወን ያድርግልህ፣ ያሳካልህ። በነገር ሁሉ ተከናወን። በነገር ሁሉ በድል ተራመድ፣ በድል ውጣ። እግዚአብሔር ዘመንህን ጠቅልሎ ያዝ። ቀሪ ዘመንህን ሁሉ እግዚአብሔር የሚጠቀምብህ ሰው ያድርግህ። ተባረክ። በጣም ወድሃለሁ። በጣም ነው ማከብርህ። እግዚአብሔር ዘመንህን ሁሉ ይባርክልህ። ለሁኝ ፓስተር ጉተማ ጸልይልኝና እግዚአብሔር የሚያደርገው ነገር ስላለ አሁን አንድ ነገር አድርጌ ነበረ በእግዚአብሔር ፊት፣ እሱን ነገር እግዚአብሔር እንዲያሳካ ጸልይልኝ እና እንዘጋለን ማለት ነው።
Okay ፊራ፣ ኢየሱስ ጌታ ነው። መጽሐፍ አሁን አንተ መጨረሻ ላይ አሁን ስታስገባኝ ቅድም አንድ ጉዳይ ነበርና ነው የወጣሁት። ተመልሼ ሳይክ እወጣለሁ ብለህ ስለነበር አልወጣህም። ተመልሼ ሳይክ ግን አሁን ተመልሼ ስገባ ደግሞ ማሰብ ጀመርኩ የመጽሐፍን ሀሳብ። መንገድ ላይ drive እያረኩኝ ያቺ እህት ትባርክህ ነበረ እና የበረከት ትርጉሙም የበረከት ትክክለኛ ትርጉሙም የመጀመሪያውና ዋና ትርጉሙ ዋና ነገሩ የስልጣን ቃል በሰው ላይ፣ በምድር ላይ፣ በፍጥረት ላይ፣ በሁሉ ላይ ማስቀመጥ ነው። የስልጣን ቃል ማስቀመጥ ነው። That's blessing። እግዚአብሔር ሰማይና ምድርን ሰርቶ ፀሐይ ያለው፣ ውሃ ያለው፣ በምድር ልብ ወርቅ ያለው፣ አልማዝ ያለው፣ ሁሉን ነገር ያለውን ምድር ሁሉን መልካም ያደረገበትን ምድር ሰርቶ ጨርሶ በመጨረሻ አዳምን ካመጣው በኋላ አዳምን ባረከው ይላል። ባረከው ሲል ውሃ ሰጠው አይደለም፣ ውሃ ነበረ። በነበሩ ነገሮች መካከል ግን የገዢነትን መንፈስ በስልጣን ቃል በሱ ላይ አኖረ። Be fruitful, dominion Be overcome, replenish ምናምን እንግሊዝኛ በደንብ እንትን ትለዋለህ። እነዚህን አምስት በረከቶች ይናገርበታል። በመጽሐፍ ታሪክም ሄደህ ካየህ መባረክ ወይ በስልጣን ወይ በመነካካት ነው የሚመጣው። ለምሳሌ ደካማም ሆነ ጎበዝም ሆነ ምንም ሆነ አባት አባትነት authority ስለሆነ ዘሩን ይባርካል። ወይ ከመንፈሳዊ ነገር ጋር የተነካ ለመራገም እንኳን አሁን ይሄን ቀጥታ ለአንተ ልጸልይ ስላለው ነው የምናገረው። ለመራገም ኢዮብ ምን አለ? ሌዋታንን የሚያንቀሳቅሱ ለማንቀሳቀስ የተዘጋጁ ነው የሚለው። የተዘጋጁ ይርገሙት ነው የሚለው። እርግማን እንኳን ወይም ደግሞ የጨለማው ዓለም መገለጥ ለሱ በተዘጋጁ ነው የሚንቀሳቀሰው ነው የሚለው መጽሐፍ። እኛ ደግሞ በክርስቶስ ኢየሱስ ስንጠራ ለመባረክ ነው የተጠራነው። ስንጠራ የእግዚአብሔርን ኃይል ወደ ሰው፣ ወደ ዘመን፣ ወደ ሁሉ የእግዚአብሔርን ኃይል ለመግለጥ ነው። የእግዚአብሔር ኃይል ደግሞ የሚሰራው የእግዚአብሔርን ፈቃድና ልብ ተከትሎ ነው። እኔ መጀመሪያ ቀን ሳገኝ ያልኩት ልብ ተገኝቷል አንተ ጋር ነው ያልኩት። አሁንም የምጸልየው ታዲያ ምንድን ነው? የአብሮነቱ ምስክር የሆነ ወራት እንዲሆንልህ።
አሜን።
ሰዎች እጃቸውን ወደ አንተ ሲዘረጉ ወደ ሰው የምትዘረጋው ነገር እጅ ላይ ቢኖር የኔ ጉዳይ እሱ አይደለም። የኔ ጉዳይ ልብህ ላይ ባለው ላይ ጸልያለሁ።
አሜን፣ አሜን፣ አሜን።
አንተ ልብ ላይ ያለውን ነገር ደግሞ የሚሰራው በልብህ የበራው የዘላለሙ እግዚአብሔር ነው።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንደ አንድ ሰው የምትበላውን እኮ አለ፣ ተርፎህም እያበላህ ነው። ግን የውስጥ ጩኸት የእግዚአብሔር ሕይወት መገለጥ ነው። የውስጥ ጩኸት ቅድም እንደዚህ አልክ፣ እግዚአብሔር ሆይ ዓይንህ አርገኝ፣ እግዚአብሔር ሆይ እጅህ አርገኝ፣ እግዚአብሔር ሆይ በጣም የተደነቅኩበት ቃል እግዚአብሔር ስለሚሰማ የሚሰማ አርገኝ። ስለሚሰማ ሚሊዮኖችን ይሰማል፣ ደካሞችን ይሰማል፣ ኃያላንን ይሰማል፣ ዕውራንን ይሰማል፣ ሙታንን ይሰማል። ይሄንን ህይወቱን ነው የራበህ። እኔ ጸልይላለሁ። የምጸልየው መጽሐፍ በኢዮብ መጽሐፍ ላይ የሚናገረው ነገር አለ። ወንበሬን ወደ አደባባይ ባወጣሁ ባኖርኩ ጊዜ ነው የሚለው። ወንበሩ ወደ አደባባይ ከመውጣቱ በፊት ግን አብሮት ስላለው እግዚአብሔር ያወራል። እግዚአብሔር ከኔ ጋር እንደነበረበት ወራት ነው የሚለው። እሱ እንደነበረበት ነው የሚለው። እኔ ግን ዛሬ እግዚአብሔር ካንተ ጋር ስላለ፣ ዛሬ እግዚአብሔር በክርስቶስ ኢየሱስ አንተን፣ እኛ በጣም ደካሞች ነን። የሚገርምህ ከፍጥረት ሁሉ በጣም ደካሞቹ ፍጥረቱ እኛ ነን። እጃችንን ይዞ ነው አለቃ ያደረገን። እጃችንን ይዞ ነው ዳኞች ያደረገን። እጃችንን ይዞ ነው በእኛ ሊሰራ የፈለገው። ስለዚህ ምን አለ እሱ? እግዚአብሔር ከኔ ጋር በነበረ ጊዜ ብሎ ድንጋዩ የዘይት ፈሳሽ ያፈስልኝ ነበር አለ። ምን ማለት ነው? ከተፈጠሩበት የፍጥረት ስርዓት ውጪ ከነሱ ሰው የማይቀበለውን ነገር እቀበል ነበረ። ምክንያቱ ምንድን ነው ስትለው እግዚአብሔር ከኔ ጋር ስለነበር። እኔ ጸልያለሁ ለአንተ ድንጋይ የሆነው system ከውስጡ በተፈጥሮ የሌለውን ነገር እንዲሰጥህ፣ በተፈጥሮ የሌላቸውን ነገር በናዝሬቱ ጌታ በኢየሱስ ክርስቶስ ስም ድንጋዩ የዘይት ፈሳሽ እንዲያንጠባጥብልህ ጸልያለሁ። ድንጋዮች የሆኑ ሰዎች ከእግዚአብሔር ሕይወት ርቀው ተቆርጠው ወድቀው ያሉ ሲያዩህ እንዲደነግጡ እዚህ ጋር የሚናገራቸው ሰዎች አሉ። አለቆች ብሎ ይጠራቸዋል። ጎበዛዝት ብሎ ይጠራቸዋል። ሽማግሌዎች ብሎ ይጠራቸዋል። ወንበሬ ወደ አደባባይ ሲወጣ አለ፣ ወደ ከተማይቱ በር በወጣው ጊዜ በአደባባይ ወንበሬ ባኖርኩ ጊዜ ጎበዛዝት እኔን አይተው ተሸሸጉ። በናዝሬቱ ጌታ ኢየሱስ ስም በሚነግዱ ሰዎች ላይ፣ በወጣቶች ላይ፣ በሚያገለግሉ ሰዎች ላይ፣ እንደዚህ ስጦታ በመስጠት ምድሪቱ ላይ የእግዚአብሔርን ሕይወት ለመግለጥ በሚወጡ ሰዎች ላይ የበረታ በሙሉ በፊት ይሸነፍ።
አሜን።
እንደ እግዚአብሔር ባሪያ ነው ምጸልይልህ። በአንተ ፊት ጸጥ ብለው እንዲገዙ በኢየሱስ ስም ጸልያለሁ።
አሜን።
ያንተ ፀሐይ ከፍ ብላ ትውጣ። የዮሴፍ ነዶ፣ የዮሴፍ ነዶ፣ የዮሴፍ ነዶ። My God፣ ዮሴፍ በጣም ትንሽ ነው። ዮሴፍ በጣም ከቤቱ ታናሽ ነው። የመጨረሻ ነው። ይኸው የመጨረሻነቱ አይደለም፣ የተገለጠበት እግዚአብሔር ነው። ነዶውን ያቆመው። ነዶህ በዚህ ትውልድ መካከል እንዲቆም ጸልያለሁ። ጎበዝ ሽማግሌዎች፣ አለቆች፣ ቃሉ እንደዚህ ይላል፣ ጎበዛዝት እኔን አይተው ተሸሸጉ። በጣም ብርቱ የሚባሉ አስቸጋሪዎች፣ ኃያላኖች አንተን አይተው እንዲሸሸጉ ጸልያለሁ።
አሜን።
መጽሐፍ እንደዚህ ይላል፣ ሽማግሌዎች ተነስተው ቆሙ ይላል። ሽማግሌዎች ማለት የረጅም ዘመን ባለቤቶች፣ የጥበብ ባለቤቶች፣ የረጅም ነገር የህይወት ልምድ ባለቤቶች፣ በሆነ ነገር የሸመገሉ ናቸው። በኢየሱስ ስምና ስልጣን ተነስተው ይቆሙ።
አሜን።
ተነስተው እንዲቆሙ የሚያደርግ ደመና በአንተ ላይ ይምጣ። ቀጥሎ አለቆች አለና ከመናገር ዝም አሉ።
አሜን።
በቃ ከዚህ በፊት አለቃ የነበሩ፣ በመናገር አለቃ የነበሩ፣ ድምፃቸው ይገዛ የነበረ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ከመናገር ዝም እንዲሉ ደጁን ላንተ ሰጥቻለሁ።
አሜን።
ይሄ የሚሆንበት ምክንያት አንድ ነው፣ እግዚአብሔር ከአንተ ጋር ስላለ።
አሜን። አሜን።
እግዚአብሔር ከአንተ ጋር ስላለ የአብሮነቱ ምስክር ወር ይሁንልህ። የአብሮነቱ ምስክር ወር፣ የአብሮነቱ ምስክር ወር። እጅህን ወደ ሰማይ አንሳ። ባለህበት የሰማይ ሰራዊት ይሰማሃል። እጅህን ወደ ሰማይ አንሳ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይሄንን ታናሽ ልጅ፣ ይሄን ብላቴና የነካህ መንፈስ፣ የነካህ መንፈስ ከመቀበል ይልቅ መስጠት፣ በኢየሱስ ስም ከበላተኛ መንገድ ይልቅ የዘር መንገድ ላይ ያቆምከው እግዚአብሔር ሆይ፣ ኦላ ታሪዳ ባማታ ዘሪ በኢየሱስ ስምና ስልጣን ወደ አፍ አይደለም፣ ወደ ምድር ነው፣ ወደ ሌላ ነው የሚበትነው። እግዚአብሔር ሆይ ኃይልህ በእጁ ላይ ይውደቅ። ኃይልህ በዚህ ሰው እጅ ላይ ይውደቅ። ናዝሬቱ ጌታ በኢየሱስ ስም ይሄ የተገኘው ልብ ያንተ ልብ ነውና ሙሴ አንድ ሰው ሲያጠቃ አይተ "No, no, no, no፣ ከንጉሱ ጭምር ትቀብረዋለህ" ብለህ በትሩን እንደቀየርክለት ለዚህ ሰው በትሩን ቀይርለት። በኢየሱስ ስም በዚህ ትውልድ መካከል በትርህ ይቀየር። ይኸውልህ ተንኮለኞች፣ ክፉዎች በተንኮል በሚሄዱት አንድ ሲደመር አንድ በአንተ ላይ በክፋት ቢያስቡ እነሱ ቤት ሁለት እንዳይመጣ ጸልያለሁ። አንድ ሲደመር አንድ ሁለት እንዳይሆንላቸው፣ ውጤት እንዲቀይ፣ መንፈሳዊ ዓለም ነገርን እንዲያበላሽባቸው ጸልያለሁ። በተንኮል የሚሄድብህ በኢየሱስ ስም እንዲለምንህ ጸልያለሁ።
አሜን።
እንዲለምን፣ I pray in the name of Jesus፣ እንዲለምን። ታስታውሳለህ? ኢዮብ ላይ መጥተው ተመጻደቁ። ኢዮብ ላይ መጥተው አወሩበት አወሩበት። እግዚአብሔር ሲመጣ እንደዚህ አለ፣ ስለ እናንተ የኢዮብን ፊት ነው የምቀበለዋል። የኢዮብን ፊት፣ የተመጻደቃችሁ ከንቱ የተናገራችሁበትን ፊት ነው የምቀበለው። ከንቱ የተናገሩበት ሰዎች እግር ስር ይውደቁ።
አሜን።
ይሄ በእግዚአብሔር አብሮነት ምክንያት፣ በአብሮነቱ ምክንያት ይሁንብህ።
አሜን። አሜን።
ለአንድ ነገር መኖር ፈልገሃል። ጌታ ለወንጌል ሲል የማያደርገው ነገር የለም። ጌታ ለወንጌል ሲል ማይፈነቅለው ጉድጓድ የለም፣ ገደል ድንጋይ የለም። ጌታ ለወንጌል ሲል ተራራን ትክክል ያደርጋል። ጌታ ለወንጌል ሲል የማያደርገው ነገር የለም። ስለ ወንጌል ሁሉንም ያደረግ እግዚአብሔር የሚያስፈልግህን ሁሉ ያዘጋጅ።
አሜን።
ቅድም ስትናገር እየሰማሁ ነው። Plane፣ jet፣ እነዚህ እግዚአብሔር ምስክሬ ነው። እኔ እንዲህ ነው ማምነው። ገንዘብን በዘር አሸንፈኸዋል። እስቲ confess አድርግ። እኔ ገንዘብን በዘር አሸንፌዋለሁ በል።
እኔ ገንዘብን በዘር አሸንፌዋለሁ።
የገንዘብ ዘር ይኸውልህ፣ ገንዘብ በዘር ነው የሚሸነፈው። ዘሩ ተሸንፏል። ዘሩ ዶላር ዘር ነው። ዘሩ ተሸንፏል አንተ እጅ ላይ።
አሜን አሜን።
ኃይሉ ተሸንፏል አንተ ቤት። አገልጋይህ ነውና አገልጋይህ ነው። ጌታ ኢየሱስ አንተ ቤት ጌታ ነው። እሱ ደግሞ አንተ ቤት ባሪያ ነው። አንተ ደግሞ ንጉስ ተደርገሃል። ስለዚህ የባሪያ ብዛት ይብዛልህ።
አሜን።
እንደ እግዚአብሔር ባሪያ ጸልያለሁ። ንጉስ ያለ ባሪያ አያምርምና ባሮች ይብዙልህ። ዶላር የሚባል ባሪያ፣ ፓውንድ የሚባል ባሪያ፣ አገልጋይ።
አሜን።
በናዝሬቱ ጌታ በኢየሱስ ስም አንተ ልብ ውስጥ ሐሳብ ሐሳብ ሆኖ እንዳይቀር ጸልያለሁ። ስታስብ የሚፈጽም መልአክ ይሁን።
አሜን። አሜን።
ስታስብ ሐሳብ ደጅህን ይምታ፣ ያንኳኳ። እያሰብኩ ነበረ ስትል በሩ ይመታ።
አሜን።
እያሰብኩ ነበረ ስትል ስልኮችህ ይጩሁ።
አሜን።
እያሰብኩ ነበረ ስትል በጌታ በኢየሱስ ስም በምድር ያሉ system ኦች ሁሉ፣ ስለ ወንጌል ነው የማወራው። እኔ ፊራኦል ስለሚባል ግለሰብ አይደለም እያወራ ያለሁት። ፊራኦል ውስጥ የእግዚአብሔር አጀንዳ አለ። ይሄን አጀንዳ የሚደግፈው መልአክ ያግኝ።
አሜን።
ይሄን አጀንዳ ከግብ የሚያደርሰው መልአክ ያግኝ።
አሜን።
ሌሊት መጥቶ መንገዱ በዚህ ጋ ነው ይበል።
አሜን።
ዥጉርጉሩን በትር ያሳይ in the name of Jesus።
አሜን። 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 አሜን።
Holy Spirit.
አሜን።
Holy Spirit, Holy Spirit, Holy Spirit፣ እባርክሃለሁ፣ እባርክሃለሁ በጌታ በኢየሱስ ስም። በረከት ከ normal ነገር ውጪ የሆነ የሙሴ በትር እባብ ወለደ። ታስታውሳለህ?
Yes.
የሙሴ በትር እባብ ወለደ። በዱላ ዘር እባብ የለም። በዘሩ የሌለ ነገር ይሰጠዋል። ለምን? በመንገዱ የሚመጡ እባቦቹ ሊውጥለት። ምንድን ነው ታዲያ መጸልይልህ? እንደየጊዜው እንደየቦታው የሚያስፈልገውን ጥበብ እግዚአብሔር ይስጥ።
አሜን።
የቱ ጋር ምን ማድረግ እንዳለብህ፣ ገንዘብ እንኳን መውሰድ ወደዚህ screen የሚመጡ ከትክክለኛ መስመር ያልሆነ በኢየሱስ ስም በልብ ፊት ይቅለሉ።
አሜን።
እነሱ እያወሩ የሽንገላን መንፈስ የምትለይበት መንፈስ ይውደቅብህ።
አሜን።
ገንዘቡ ይኸውልህ፣ ገንዘቡ የእግዚአብሔር ነውና የእግዚአብሔር ያልሆነ እርሻ በአንተ መስመር አይምጣ።
አሜን።
ይራቆቱ in the name of Jesus።
አሜን።
ይራቆቱ፣ ይራቆቱ።
አሜን።
ሳኦል ተሸፋፍኖ እንደላካት፣ ተሸፋፍኖ እንትና ጋር እንደመጣ፣ ሳሙኤል ጋር እንደመጣ፣ በኋላ እንዳወቀችው እንደሚል፣ አወቀችው በኋላ እንደሚል፣ እንደገና አንድ ንጉስ አለ ሚስቱን የላከ፣ ሸፋፍኖ የላካት። ተሸፋፍኖ ማለት በንግግር፣ በጥበብ፣ በተለያየ ነገር ተሸፋፍኖ የሚመጣ በመንፈስ ፊት የተጋለጠ እንዲሆን ጸልያለሁ።
አሜን። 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 አሜን።
አባቴ ኢየሱስ፣ I don't know who he is። ፊራኦልንም አላውቀውም። እኔ እግዚአብሔር ሆይ ሚዲያ ላይ ነው ያየሁት። አንተ ነው የምታውቀው። በታናሽ እንደነገርከው አንተ ነው የምታውቀው። ለምን እንደዚህ እንደሆነ አንተ ነው የምታውቀው። ለምን እንደምትረዳው አንተ ነው የምታውቀው። እኔ ግን የተገለጠውን ነው ያየሁት። አባቴ እግዚአብሔር ሆይ አሁን አንድ ብርቱ መልአክ፣ አሁን አንድ ብርቱ የኢኮኖሚ መልአክ፣
አሜን።
ብርቱ ኢኮኖሚ ወደ እሱ divert የሚያደርግ መልአክ።
አሜን። Yes, ሃሌሉያ።
ብርቱ ኢኮኖሚ።
አሜን።
በናዝሬቱ ጌታ በኢየሱስ ስም ብርቱ ኢኮኖሚን divert የሚያደርግ።
አሜን።
መጽሐፍ ቅዱስ divert እንደሚያደርግ ይናገራል። ያዕቆብ ለሚስቶቹ ሰብስቧቸው እንደዚህ አለ፣ አባታችሁ አጭበረበረኝ አለና ቀጥሎ እንደዚህ አለ፣ እግዚአብሔር ግን ነስቶ ሰጠኝ። ከአባታችሁ ነስቶ፣ ነስቶ፣ ነስቶ ማለት ቀምቶ ማለት ነው። በማይገባ ስፍራ ያለ ኃይል ተቀምቶ ይሰጥህ።
አሜን። አሜን።
ታገለግልበት ዘንድ ይሰጥህ።
አሜን።
ሌሊት እግዚአብሔር ህልሞች ይላክ ኃያላን ጋር።
አሜን።
አሳሰበኝ የሚሉ ነገስታቶች ያግኙክ።
አሜን።
በእውነት እግዚአብሔር ምስክሬ ነው። ከዚህ እምነት ውጭ የሆኑ ሰዎች ኃይላቸውን ይዘው ያግኙክ።
አሜን።
ይሄ ይሁንብህ በኢየሱስ ስምና ስልጣን።
አሜን። አሜን።
Thank you, Holy Spirit. Thank you, Jesus. Thank you, Holy Spirit.
አሜን።
የእግዚአብሔርን ስራ እንሰራለን። In the name of Jesus ፀሐይ ይውጣልህ።
አሜን።
ብርቱ ፀሐይ ይውጣልህ።
አሜን።
በልብህ ያለ ፀሐይ ይውጣልህ።
አሜን።
Thank you, Holy Spirit። ተባረክ ፊራ።
አሜን። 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 ተባረኩ። አሜን። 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 ተባረኩ ሁላችሁም። እግዚአብሔር ይባርካችሁ። በነገር ሁሉ መከናወን ይሆንላችሁ። ፓስተሬ በጣም እግዚአብሔር ይባርክ።
እደውልልሃለሁ። ሳምሬም ሁላችሁም ደህና ደሩልኝ።
ስልክህን ካስቀመጥክልኝ ዛሬ ስለሚደክምህ ዛሬ ባንችልም
አሁን አስቀምጣለሁ። አሁን አስቀምጣለሁ።
አረግልሃለሁ። እሺ ፊራ።
እሺ።
ውድ የእውነት ወንጌል YouTube channel ተመልካቾቻችን፣ የእውነት ወንጌል YouTube ቻናላችንን subscribe፣ like፣ share በማድረግ አብራችሁን እንድትሆኑ በአክብሮት እጋብዛችኋለሁ። እግዚአብሔር